እድሉ እሰጣችኋለሁ። የምጀምረው እንዳቀማመጣቸው ነው እንጂ እንደ እድሜ አይደለም። እንደ እድሜ ካደረግን ችግር ይፈጠራል። እየሳሰቡ
መጨረሻ ነው የምሆነው።
እንዲህ በሚያረካ፣ ለትውልድ እንዲህ እንትን በሚያደርግ መልኩ የተሰሩ ነገሮችን አላየንም፣ አልሰራንም። የኛው ድክመቱ የኛ የራሳችን ነው። በብዙ እንትን ሊሳበብ ይችላል። ግን እንግዲህ በጣም እየዳበሩ የምንላቸው እንግዲህ አሜሪካንን እናያለን። እንግዲህ ቪየትናም ጦርነት ላይ ስንት ሺህ ፊልሞችን ሰርተዋል።
ከመጀመሪያ ጀምሮ ብርታቴ ነክ፣ በጣም አመሰግናለሁ። በጣም ነው የምወድህ። ፊት ለፊቱ ነግሬው ስለማላቅ እድሉን አገኘው በደንብና ዳጊም ስናወራው ወዲያው ነው ሌላ ስራዎችን ትቶ ነው የመጣው።
ዳጊ በጣም dictator የሚባል አዘጋጅ ነበር ድሮ።
ነበረ።
አዎ፣ በጣም
እንኳን ነበረ።
እና አንዳንድ ጊዜ ሁላ ሸዋ ይልናል። ኑሮዬን ትቻለሁ በነገርሽ ላይ።
በየመሃሉ ያስታውስሻል።
አርበኛው ጎፈር።
ንጉስ፣ የንጉስ ዘውድ።
ዘውድ።
ምኒልክ።
እሺ፣ yes! ተመልካቾቼ በድጋሚ መጥቻለሁ። እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ። እንግዲህ ዛሬም ለእናንተ በጣም የምወዳቸው የማከብራቸው አንጋፋና ወጣት ከያንያንን እንግዳ አድርጌ አቀርብላችኋለሁ። ዛሬ እንግዲህ ከትዳር በላይ የሚል ቲያትር እንግዲህ በአዲስ አበባ ውስጥ በጣም ማነጋገሪያ የሆነ ያለ አዲስ ቆንጆ ቲያትር ያቀረቡልን ሰዎች ወይም ተዋንያኖች ከኛ ጋር ናቸው። ከእነሱ ጋር ቆንጆ ቆይታ አደርጋለሁ። እነማን መሰላችሁ? እነ ዳጊ፣ እነ ሸዋፈራው፣ እነ መስኪ፣ እነ የማታ፣ እነ ማዕዚ ዛሬ ከኔ ጋር ናቸው። እኔ ኖር ብዬ እቀበላቸዋል። እናንተስ እንዴት ነው እንግዶቼን የምትቀበሉልኝ? ከትዳር በላይ ክሮች፣ ከትዳር በላይ፣ ከትዳር በላይ፣ ከትዳር በላይ። ለመጀመሪያ ጊዜ ህዝብ ሲመጣ ዛሬ ህዝብ በላቸው፣ ህዝብ ለህዝብ። እንግዲህ ተመልካቾቼ እነዚህን እንቁና የኢትዮጵያ ብርቅዬ አርቲስቶች፣ ደራሲዎች፣ አዘጋጆች፣ ከያንያኖች፣ ተዋንያኖች ናቸው። እንግዲህ ዛሬ የአድዋን በዓል እያደመቁልን ያሉት ወይም ሊያደምቁልን የመጡት። እኔ በጣም ክብር ተሰምቶኛል፣ በጣም ደስ ብሎኛል። በነገራችን ላይ ተመልካቾቼ እዚህም ላላችሁ በየቤታችሁም ለምትገኙ እንኳን ለአድዋው የ129ኛው ክብረ በዓል በሰላም አደረሳችሁ አደረሰን። ቤቴ ወይም ሰከላ እንደዚህ በብዙ ህዝብ ተከብቤ አላውቅም። በአድዋ ቀን እንደዚህ መከበቤ በጣም ኩራት ተሰምቶኛል። እንኳን ደህና መጣችሁ በድጋሚ። እንግዲህ እዚህ የምትመለከቷቸው በሙሉ ከትዳር በላይ ተዋናያኖች ናቸው። ደራሲውም አለ፣ አዘጋጁም አለ። ይህ ከትዳር በላይ ምንድን ነው የሚለውን ነገር አብራችሁ ከቆያችሁ የምታዩት ይሆናል። እያንዳንዳቸውን ግን ድምፃቸውን ለመስማትና እንኳን አደረሳችሁ ለማለት እድሉ እሰጣችኋለሁ። የምጀምረው እንዳቀማመጣቸው ነው እንጂ እንደ እድሜ አይደለም። እንደ እድሜ ካደረግን ችግር ይፈጠራል። እየሳሰቡ
መጨረሻ ነው የምሆነው።
ለታዳሚዎቼ ድምፅ እናድርግ። ማን አንደኛ ይበልላችሁ? ማን አንደኛ ራሱን እንኳን አደረሳችሁ ለአድዋ ድል በዓል ይበልልን? ሸዋ መጨረሻ ያለ መጀመሪያ ሆነ። እኔ አይደለም ያልኩት፣ ሸዋ እነሱ ናቸው የመረጡት።
ልክ እግዚአብሔር ያክብርልኝ። የሚያድግ ልጅ አይጥላችሁ።
በልጅነት ነው የመረጣችሁት።
አድዋ በትልቅ ሰው ቢጀመር ጥሩ። አድዋ በትልቅ ሰው ይጀመር።
ስለዚህ ተማዚ
አይደል?
ቴዲዬ፣ በቃ የህዝብ ድምፅ እናከብራለን። ስለዚህ ከማን ይጀመራላችሁ? በቃ
እሺ እሺ። በዚህም በአባይ ስቱዲዮ ያላችሁ ክቡራን ተመልካቾቻችን እንዲሁም በአባይ ቴሌቪዥን ይህ ፕሮግራም የምትከታተሉ መላ ኢትዮጵያውያን የጥቁር ሕዝቦች የነጻነት ፋና ወጊ ለሆነው ለ129ኛ የአድዋ ድል በዓል እንኳን በሰላም አደረሳችሁ አደረሰን ማለት እወዳለሁ።
Yes. ሁላችሁንም በጣም ነው ከልቤ ነው የማመሰግናችሁ። እንግዲህ ተመልካቾቼ ዛሬ ከትዳር በላይ የአድዋን ድል በዓል ምክንያት በማድረግ በዓለም ሲኒማ ከመድረክ እንደወረዱ ነው ቀጥታ ወደኛ ጋር የመጡት። በድካም ላይ ግን energy ያቸውን እንደምታያቸው ናቸው። መድረክ ላይ እንደዛ በብቃት ሲነቃነቁ እያያችኋቸው energy ይዘው ነው እንግዲህ ከዓለም ሲኒማ በቀጥታ ወደዚህ የመጡት ከእናንተ ጋር ለመቆየት ማለት ነው። መቼ መቼ አብሮ ይቀጥላል የሚለው ነገር ከተዋናዮቹ ጋር የምናወራው ቢሆንም ዛሬ ግን የምንገኘው የአድዋ ድል በዓል ላይ ነውና ታዳሚዎችን ወይም እንግዶችን ወይም ከትዳር በላይ crew ዎችን ወደ ዋናው ወይም ወደ ጥያቄ ከመግባቴ በፊት የምስል ጨዋታ ታውቋት የለ? የምስል ጨዋታ ከእነሱ ጋር እንድንጫወት ፈለኩ። የምስል ጨዋታዬን ደግሞ የሚያሳዩልኝ ተመልካቾቼ ናቸው። ተመልካቾቼ ሲያሳዩ እዚህ ያሉት ደግሞ ታዳሚዎቼ ወይም እንግዶቼ እነሱን እያዩ ምን ለማለት እንደተፈለገ እነሱ ይነግሩናል ማለት ነው። ተመልካቾች ይቆማሉ፣ እነሱ ያያሉ። እዚህ በምስል ያዩትን ማን በትክክል ይመልሳል የሚለውን ጥያቄ ወይም game ስለሆነ የማጫውታቸው ይችን game እንጫወታለን። ተመልሼ ስመጣ በቀጥታ ወደ game መጣ። እንኳን አደረሳችሁ። ተመልሼ መጥቻለሁ። እንግዲህ አሁን የምንገኘው የምስል ጨዋታችን ላይ ነው። ምስሉ ከዚህ ነው የሚተላለፈው። እዚህ ጋር ያሉት ማየት አይችሉም። እዚህ ጋር ያሉት ብቻ ናቸው የሚያዩት። እስቲ ቁሙና መጀመሪያ
በዚህ ነው የሚታዩት?
አይደለም እናንተ አታዩ። አባቴ ወደዚህ ዙር። ማን ነበር ስምህ አንተ?
ይኸውና
የባለቤቱ
የባለቤቱ ልጅ።
ለዚያ እኮ ነው የባለቤት ልጅ ነው።
አንተ ነህ።
አይቼ እነሱ ስለማይታያቸው
ልንገራቸው።
ይሄ በጣም አሪፍ አሪፍ ነው።
አይቻልም። ወደዚህ ዙር። ተመልካቾች ናቸው እነሱ ናቸው የሚያሳዩን። እናንተ ቁሙና stretch አድርጉ ለማሳየት። አሁን ምንድነው መሰላችሁ fight እናንተ እዚህ ላይ የምታዩትን ድምፅ ማውጣት አይቻልም፣ ማውራት አይቻልም። ምልክት ግን ማሳየት ይቻላል። በምልክት ብቻ የምታወሩ ካላችሁ mic እንሰጣችኋለን። ግን ያወራ ሰው ከጨዋታ ውጭ ይሆንብናል ማለት ነው። እስቲ stretch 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 እስቲ ለማሳየት ዝግጁ ናችሁ? ዝግጁ
ብላችሁ አዛጉ ደግሞ።
ዳይሬክተር።
ከአንድ ዳይሬክተር። በጣም አሪፍ ልንጀምር ነው። ዝግጁ ናችሁ? ዝግጁ ዝግጁ። ወደዚህ የዞረ ሰው ከ game ኡ ውጭ ይሆናል። ልንጀምር ነው።
እንደዚህ አትዙሪ ተውጭ።
ሸዋሽ አይቻልም እኮ አለመዞርም በመዞር ነው የምታሳየው። አይቻልም። ይጀመር። አሁን ድምፅ ማውጣት የለም፣ መስረቅ አይቻልም። እንደዚህ እዛ ነው የምታየው። አሁን ማሳየት ጀምሩ። ሁላችሁም ታያላችሁ። ዝም ማለት አይቻልም። ስድስታችሁ መሞከር ነው።
ማንን ነው የምናየው?
የፈለጋችሁ ትመርጣችሁ።
ያለንን።
አሁን መሰላችሁ ሀሳቡ እናንተ አንበሶች ናችሁ። እዚህ ጋር የዜብራ ወይም ይሄ አንዷን ብቻ አንጥሮ ሲያይ
እንቺ የአድዋ ድል በዓል።
አድዋ።
እሺ፣ አድዋ ልክ ነው። አድዋ ልክ አድዋ ሁላችሁ ቴዲ
ፈረሱ ነው።
ፈረስ።
ቤት የሚዘል ፈረስ።
አድዋ አድዋ ልክ ነው። አድዋ ልክ ነው።
ተራራው። የአድዋ ተራራ።
አድዋ ተራራ። Yes!
የአድዋ ተራራ ግን ምንድን ነው የሚባለው ታውቃላችሁ?
ሶሎዳ።
ሶሎዳ ነው የሚባለው።
ሶሎዳ። በጣም አሪፍ። እሺ፣ እሺ፣ እንቀጥል። መስኪ ወደዚህ መዞር አይቻልም። አቤት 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 አቤት። እሺ፣ አይ አይ ተመልሶ እሺ፣ ቀጥሉ።
አርበኛው ጎፈር ንጉስ የንጉስ ዘውድ።
እሺ።
ዘውድ።
ዘውድ። እሺ፣ እሺ፣ yes!
አፄ
ምኒልክ ብያለሁ።
አይ እንትን ማዕዚና መስኪ ሚኒሊክ አላለችም።
በሆድሽ ነው ያልሽው።
አዎ።
በሆዷ ብላለች።
ይኸው ወጥቷል already።
አንቺ ሀሳብሽን ነው የሚናገረው።
አፄ ምኒልክ በሚለው ይስተካከል።
አፄ ምኒልክ፣ አዎ።
አፄ ምኒልክ።
አይ አፄ እኮ የሆነ ሰው ስላለ ነው ሚኒሊክ ያልከው።
ያው ሚኒሊክ ነው ያልኩት፣ ግን ከነማዕረጋቸው መጠራት ስላለበት ዳግማዊ አጼ ሚኒሊክ።
ችግር የለውም። እሺ። በጣም አሪፍ። እሺ፣ አሁን የሴቶች ተሳትፎ እየቀነሰብኝ ነው።
እኛ ዝም እንላለን። በቃ እኛ ዝም እንላለን።
ሁለት ሴቶች።
እኛ ዝም እንበላ። ለሴቶቹ እንስጥ እንዴ ይሄን ነገር ለሴቶቹ እንተውላቸውና እኛ silent ነን።
በቃ እኛ ዝም ብለናል።
በፍጹም ስድስታችሁም የማለት ግዴታ አለባችሁ።
ነው።
ጨዋታው እሱ ነው። ስድስታችሁም ቴዲዬም ድምፅም ይሰማ።
ለምን ሁለቱ መለስኩ አይደል እንዴ?
እኔ ነኝ።
ሁለት መለስኩ። እኔ ነግሯለሁ፣ ዳግም ይመልሳል።
መልሷል።
ከተባለ በኋላ ያሉት እኮ እንትን ነው አሉ።
ይመልላል።
አዎ፣ ዳግም እኔ ነኝ።
አዎ ብሎ ተስማምቷል። በጣም አሪፍ። እሺ፣ አንዴ ለራሳቸው አንዴ። እሺ፣ ይለፍ ይለፍና እስቲ ሌላ እስቲ።
እስቲ የሚመለስ።
ኧረ የሚመለስ ነው።
የሚመለስ ነገር አምጡ።
በቃ እሱ አንዱ ላይ ብቻ በ focus ማድረግ ነው። አሃ ይሄ አዎ።
ከበሮ። ያስረዱ እንጂ ማለት
ድምጻቸው።
ልክ ልለው ስል
እሺ፣ አዘጋጆች ቀይሩልን። አለቀ እንግዲህ እንዴ ሁላችሁም ሞክሩ።
ጥይት የጠጣ አጼ ቴዎድሮስ።
አይ።
ጉሮሮ።
ጎበዝ።
እንዴ የሚገርም ነው።
ማን ነው ማን ነው ያሳየሽ?
ሁሉም የሚያሳዩት።
እኔ እኮ ከአድዋ ጋር ይገናኛል።
እኔ ሽጉጥ አጼ ቴዎድሮስ ሲጠጡ እሱ ነው ምስል የመጣው ማለት ነው። ጉሮሮ ምናምን ሲል።
ጎበዝ። ሀሳቡ በአድዋ አስታከክንና እጥፍ አልንባቸው። ያለበለዚያ እኮ አድዋ ጋር ብቻ
ኃይለኛ መተጣጠፍ ነው።
ማዚ እኮ እዛ editing ክፍል ምናምን ገብታ እንትኖቹን አይታለች።
ኧረ ሁለቱን
ጉሮሮና ከበሮ
አሃ እኔ ራሴ ለማየት ወደዛ እንትን አልኩ።
ውሃ መጠጣት።
ጠጅ ነው።
አይደለም።
ውሃ።
አዎ፣ ከመጠጣት ጋር ነው። አዎ።
የሚጠጣ።
የሚጠጣ ነው። ልክ ነው።
ሀባብ።
ውሃ።
አይደለም።
ኧረ ሀባብ።
ሀባብ ልክ ነው። ሀባብ አካባቢ የሚኖር ነገር ነው።
እቃው መጠጫው ነው።
አይደለም።
መጠጫው ጣሳው።
አይደል? እስኪ አሁን ሞከር።
አይደለም፣ ሀባብና ጣሳ።
አይ፣ ኧረ ቅል አይደለም።
በሽክና መጠጣት።
አይደለም።
ውሃ የሚጠጣ ምስል።
አጠላ አይደለም።
ጁስ ነው እንዴ?
ነው። ይኸውልህ። ይሄ ማን ያለ?
ለሙ ነው ያለው።
ምንድን ነው?
ጁስ።
ጁስ።
ማን የመለሰው?
ቆይ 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 ቆይ፣ አይ ቆይ ሌውስ ጁስ።
አይሆንም አልኩ።
የማታ
እንደዚህ ነው እንዴ ታዲያ?
አይ።
ሞክራለች።
እናንተ እኮ እንትን አሞካችሁት መጀመሪያ።
አይ ይኸውልሽ ግን አሪፍ የሆነው እንዴት እንደሆነ
ጁስ እኮ እናንተ ዝም ብላችሁ እንደዚህ ብላችሁ
ሸዋ ስላላየህ ነው።
ብትሉ ይገባናል።
ስማ ሸዋ፣ እኔ እላይ ምን አደረገ መሰለህ?
እሺ።
ድንገት እውነት ነው መስኪ እንዳለችው ድንገት ብትሉ አፉፋ ልንል እንችላለን።
ያው እንዲህ ስታደርጉት እኮ በሶ ነው የሚመስለው።
እናንተ እኮ በጠበጣችሁት።
ሸዋ ግን አይነ አንድ ቦታ ስለሆነ
እዛ ጋር ጥረጉት የተደፋ።
ለምን አትቀይረውም?
እሺ፣ እንዴት የማታ ምን አይተህ ነው?
ሸዋ አንድ ቦታ አተኩሮ እዛው ስለቀረ ነው እንጂ ማየት ነው። አሁን እላይ ያለው ስለ ሀባብ አሳየኝ።
በሜኖ ነው።
ሀባቡን ግን ወደ ጁስ ለመቀየር እዚህ ታች መምጣት ነበረብኝ። ሀባብ ስል ሰምተሽኛል አይደል? ሀባቡን እታች በጁስ ቀየረች።
ያ ማለት ሀባብን ከአንድ ቦታ መፍጫውን ከሌላ ቦታ እንደማለት ነው። በጣም አሪፍ። አንድ ለጁስ አንድ። እሺ፣ አሁን ወደዚህ መዞር አይቻልም። ቀጥሉልን።
አትዙ።
ሸዋ አሁን የእውነት እንዳዞሩ ተጀምሯል፣ ተጀምሯል።
ሹሩባ።
እሺ፣ ሹሩባ። አዎ።
ጣይቱ።
እሺ፣ አዎ።
ልክ አይደለም።
አይደለም፣ አይደለም። ያዥ ማዚ ያዥ። ጣይቱ ቴጌይቱ ጣይቱ። አሃ እንደዛ ነው። እሺ በሚገርም ሁኔታ መስኪ አየት አደረገች።
እኔ ልሙት አላ
ስቱዲዮ ሰከላ።
Yes.
ሰከላ በቃ አንተ ገባኝ እኮ፣ አንተ ትልቅ ሰው ነህ።
ለሰከላ አንድ ጊዜ ለሰከላ ለሰከላ።
እንዴት እንዳደረገ ታውቂያለሽ?
ያበደ አንዴ ለገለተው ሁላችንም ከልብ አመሰግናለሁ። ተቀመጡልኝ ተመልካቾች፣ ተመልሼ እመጣለሁ። በቀጥታ ወደ ገደለው።
እውነት ለመናገር አሁንም በጣም ክብር ይሰማኛል። በጣም ደስ ብሎኛል። በጣም ስላገኘኋችሁ ከሚገባ በላይ ነው በሁላችሁም ደስተኛ የሆንኩት። እርግጠኛ ነኝ ይህንን ነገር ተመልካቾቼም ይጋሩታል ብዬ አስባለሁ። እዚህ ያሉትም ታዳሚዎች አይደለም በጣም አሪፍ ጊዜ እያሳለፍን አይደለም። Thank you። እንግዲህ እስቲ ዛሬ
ባይናገር ዝም ይበል።
አልናገር። እኔ አልናገር።
አይ
እሱ እኮ ነው ፕሮግራምሽን የረበሸው።
እየረበሸው ነው አይደል? እየረበሸው ነገር
እሺ ቲጂ፣ እኔ ከዚህ በኋላ ምንም
ቴዲዬ፣ አይ ትናገራለህ።
ለመሰለሽ እኔ የባለቤት ልጅ ስለሆንኩ አልናገርም። እዛ ግሮሰሪ ሄጄ እቀመጣለሁ።
ደስ በሚል ሁኔታ የባለቤት ልጅ አትናገር ቢባል ይናገራል። ስለዚህ አትናገር ማለታቸው ተናገር ነው።
እኔ ግሮሰሪ ሄጄ እቀመጣለሁ።
ትቀመጣለህ።
ይሄ የቲያትሩ ጨዋታ ነው ቲጂዬ።
ግሮሰሪው።
አዎ። እና አንድ
በቃ ግሮሰሪ ሄጄ እቀመጣለሁ።
ጥያቄ በራ ጥሩ ነው ጨዋታ በእውነት።
እሺ እሺ በእናትሽ ምንድን ነው ግሮሰሪ?
አዎ አውራው።
ግሮሰሪ አልኩ እኮ።
ለመሰለህ አይ አሁን ግሮሰሪ ሲባልም ሌላ አመለካከት ሊኖር ይችላል ስለማስብ ነውና የግሮሰሪ ነገር ግልጽ ብናደርጋቸው አዎ።
ቲያትሩ ላይ ነው ያለው። እና የቀረበ ማታ የሙ የሚጫወተው character እንትን ይሄዳል። በቃ እኔ ግሮሰሪ ሄጄ እጠጣለሁ ይላል እና እጠጣለሁ አይልም character ኡ ማለት ሄዲ አይልም፣ እጠጣለሁ አይልም ለና ግምገማ ላይ ግሮሰሪ ሄጄ ብሎ እጠጣለሁ ቁረጠው ተብሎ ይቀመጣል።
ያቺ እጠጣለሁ እንዳትባል ማለት ነው።
ሰው ሁሉ ይጠጣል ማለት አይደለም። ሌላ ለስላሳም ሊጠጣ
ውሃም እየጠጣ የሚቀመጥ ሰው እኮ አለ። ይሄ እንትኑን ጫጫታውን ብቻ ፈልጎ የሚሄድ ሰው አለ። የጫጫታ እንትኑን vibe ኡን አዳምጦ ለመመለስ። ውይ አብራራሁት። ሸዋ እኔ አላወራም። ሸዋ ምንድን ነው የተፈጠረው?
እኔ አልናገርም፣ ግሮሰሪ ነኝ።
በዚህ አጋጣሚ ወይ
ስክሪፕቱን ታነቢው?
አይ ለምን አነባለሁ? ቲያትሩን አየዋለሁ።
ልትናገሪብን
ውጭ ልትናገርብን። አዎ።
ወይ ጉድ!
ብቻ ስለመጣችሁ በጣም ትልቅ ክብር አለኝ። እሱ ላይ ነው የቆምነው እና እንግዲህ ከትዳር በላይ ቲያትር ዛሬ ለተመልካች ይፋ ሆኗል። እንደገና ደግሞ ዛሬ የምንገኘው የአድዋ ድል በዓል ላይ ነው የምንገኘው እና እስቲ የአድዋ ድል በዓል ከኪነ ጥበብ ጋር ምን ያህል ተዛምዶ አለው የሚለውን ነገር ሁላችሁም የየራሳችሁ አመለካከት ካላችሁ የእናንተን አመለካከት ብሰማ፣ በይበልጥ ደግሞ ቴዲዬን፣ ዳጊን፣ ሸዋ ብትናገሩ ደስ ይለኛል።
በይበልጥ ዳጊ ቢጀምር
ደስ ይለኛል።
ያው እንግዲህ አንጋፋ ብላችሁኛል በእድሜ። ለነገሩ እበልጣችኋለሁ፣ እድሜ ይበልጣል።
እኛ ቲያትር ማየት አለመድን።
ሰው ይደነግጣል። ላለፉት 37 ዓመት ቲያትር ሰራ ቆይቻለሁ ብዬ ስናገር ከዩኒቨርሲቲ ከወጣሁ በኋላ ሰው ይደነግጣል። ከአድዋ ግን በጣም ጥሩ ጥያቄ ነው የጠየቅሽኝ። እኔ ኢትዮጵያ ውስጥ ከአድዋ ድል ጋር ወይም ደግሞ ከሀገራችን ከኢትዮጵያ ታሪክ ጋር ተያይዘው የተሰሩ ስራዎች በቂ ናቸው ወይም በበቂ አሉ ብዬ ለመናገር በጣም በጣም ያሳፍረኛል። አልተሰራም። Specially ደግሞ በተለይ በጣም ትልቅ ትልቅ እንትን የሆነው ይሄ የአድዋ ድል ምንም አልተነካም። ምናልባት የማስታውሰው 1979 እኛ ሶስተኛ ዓመት የዩኒቨርሲቲ ተማሪዎች ነበርና የአዲስ አበባ 100ኛ ዓመት ሲከበር ማለት ነው። ታላቁ አዘጋጅ መምህሬ ጋሽ አባተ መኩሪያ March to አድዋ የሚል እኛ ዩኒቨርሲቲ ተማሪ እያለ ማለት ነው 1979 ዓመተ ምህረት 100ኛ ዓመት ሲከበር የአዲስ አበባ በጣም ትልቅ ትልቅ አሁን ይሄ ሲግናል ምናምን አካባቢ ያለው ቦታ ከዛ አካባቢ ነበረ ስብስቦ የነበረው እና እዛ ቦታ ላይ ልክ አድዋን ከዛ በፊት ከ100 ዓመት በፊት የነበሩት 1888 ነው ደግሞ 90 ምናምን በፊት የነበረውን የአድዋ ድል ለማስታወስ አንድ ትልቅ እንትን ፓራድ አዘጋጅቶ ነበር። ከ4000 እስከ 7000 ድረስ የሚጠጋ ከ25ቱም ክፍለ ከተማዎች፣ ይህ ክፍለ ከተማ ያን ጊዜ ከፍተኛ ነው የሚባለው፣ ከፍተኛ 25 ከፍተኛ ከዛ ተሰብስቦ ከ4000 እስከ 7000 የሚጠጋ ህዝብ እኛ ዩኒቨርሲቲ ተማሪ ሆነን ማለት ነው። ያልተወሰደ እንትን የለም እና እሱ ትልቁ ስራ ነው። እንደውም በየቴሌቪዥን በየእንትኑ እናገኘዋለን፣ እናየዋለን። ይሄን በድግግሞሽ ሲሰራ ይሄ ፉከራው ዘመቻው ማለት ነው። አፄ ምኒልክ ክተት ብለው አውጀው ከኢትዮጵያ ከአራቱም ማዕዘናት የመጡ ኢትዮጵያውያን ብሔር፣ ሃይማኖት ምናምን ሳይለያቸው፣ ጾታ ምናምን ሳይለይ መጥተው ተሰባስበው የሄዱበትን እንትን ለመዘከር፣ tribute ነው፣ ለመዘከር ተብሎ በጣም ትልቅ ስራ ተሰርቶ ነበር ያን ጊዜ። አንድ እሱ አለ። ከዛ በኋላ ግን ጋሽ ኃይሌ ገሪማ ታላቁ እንደዚሁ የሲኒማ ሰው፣ እሱ አድዋ ላይ የሰራው ነገር አለ። እንግዲህ ጂጂም በዜማዋ ጠቅሳ የሰራችው ትልቅ ዜማ አለ፣ still እዛ ፊልም ውስጥም ያለ ማለት ነው። በስዕል ሲሰራ ያለው፣ በልብ ወለድም አሁን ቅርብ ጊዜ ህይወት ተፈራ ትድባበ የሚል አሁን መጨረሻ ላይ አይቻለሁ። ከዛም በፊት የተሞከሩ በጣም ትላልቅ እንትኖች አሉ፣ በልብ ወለድም በምንም በምንም። ነገር ግን በዚህ በስነ ጥበቡ ሲባል እንግዲህ ትልቁ አንዱ ቲያትር ነው። ከዛ ውጭ ሲኒማውም አለ። እንዲህ በሚያረካ ለትውልድ እንዲህ እንትን በሚያደርግ መልኩ የተሰሩ ነገሮችን አላየንም፣ አልሰራንም። የኛው ድክመቱ የኛ የራሳችን ነው። በብዙ እንትን ሊሳበብ ይችላል። ግን እንግዲህ በጣም የዳበሩ የምንላቸው እንግዲህ አሜሪካንን እናያለን። እንግዲህ ቪየትናም ጦርነት ላይ ስንት ሺህ ፊልሞችን ሰርተዋል። አንድ ፕሬዝዳንታቸው ጆን ኤፍ ኬኔዲን የሚያክል የእሱን ግድያ still እስካሁን cause ኡ አይታወቅም ይባላል። ግን በመጽሐፍት ከ100 ምናምን በላይ መጽሐፍ ተጽፈዋል። መዓት ፊልሞች ሰርተዋል። እንግዲህ ያን ሁሉ እንትን ለማድረግ ትውልዱን ለማስተማር ነው በጥበብ። እና እኔ የተሞከረ ነገር አለ ብዬ ለመናገር በጣም እቸገራለሁ። አሉ፣ ግን ምንም insignificant ነው ካለን ታሪክ ከግዙፍነታችን አንጻር፣ ከድሉ በጣም እንትን ከመሆን አንጻር የተሰራ ነገር የለም ማለት ይቻላል። እንግዲህ አሁን በቅርብ የተሰራ ነገር አለ ለመዘከር፣ እንግዲህ አድዋ memorial ን የሚያህል ነገር እንግዲህ ተሰርቷል። ግን ከዛ በላይ አሁንም ሊሰራ ይገባል የሚል አመለካከት ነው ያለኝ።
አሁን ዳግም ያለው፣ እኔ እንደውም ዳግም ቢል ያልኩት መጀመሪያም ላይ ቀደም ባለው ጊዜ ልክ አሁን ያለው የነጋሽ አባተ ትልቅ ፕሮጀክት ነው። አሁን ቴሌቪዥን ላይ ስናይ ልክ የአድዋ ዘመቻ የሚመስለን፣ ልክ ከዘመቻው ላይ የተቀረጸ የሚመስለን ያኔ የተሰራ ነው። ስለዚህ በዛን ጊዜ ታሪካችን ላይ አተኩሮ የመስራት ነገሮች ነበሩ። አሁን በጣም ተዳክመዋል እና ሌሎች የውጭ ሰዎች ትናንሿን ታሪክ አጉልተው ሽንፈታቸውን እንኳን ታሪክ አድርገው ይሰራሉ። እኛ ጋር ደግሞ የታሪክ ችግር የለም፣ የድል ችግር የለም። እና አንዳንድ ጊዜ ታሪኩም ድሉም በጣም በዝቶ ስላለ እኛ ጋር ብዙ ዋጋ አልሰጠነውም። ለምሳሌ ዛሬ በአድዋ ድል በዓል ላይ መጋበዛችን ቅድም ስንል ነበረ። አይ ትልቅ ነገር ነው በራሱ በዛን ዕለት የሆነ ነገር ማለት። ስለዚህ አሁን ዳግምም እንዳለው እኔም የማምነው ብዙ ሰዎችም የሚያምኑት አድዋም ላይ ሆነ ሌሎቹ ድሎቻችን ላይ ብዙ አልተሰራም። መሰራት ይጠበቃል። መንግስትም ህዝብም ተባብሮ መስራት ይኖርበታል። ግን አልተሰራም ብንል ነው የሚስማማ አይለኝም።
ሌላ ተጨማሪ ሀሳብ ያለው ተሸዋ የማታ መስኪ? እሺ ሸዋ።
አሁን ቴዲም ዳጊም የተናገሩት ላይ ብዙ መጨመር አይቻልም። ምክንያቱም ምንም excuse አያስፈልገውም። በቃ አልሰራንም አልሰራንም። የተሞከሩ ነገሮች አሉ። እነሱን እውቅና መስጠት ተገቢ ነው። ለጋሽ አባተ እውቅና መስጠት በጣም አስፈላጊ ነው። ለጋሽ ኃይሌ እውቅና ለመስጠት፣ ለሌሎችም ባለሙያዎች እውቅና መስጠት አስፈላጊ ነው። ግን እንደ ድሉ መጠንና ልኬት እንደ ትልቅነቱ አለመስራታችንን ግን ያ መውሰድ አለብን እና እኔ ይቅርታ መጠየቅ አለበት ብዬ አስባለሁ ለትውልዱ። ምክንያቱም አንዳንዱ ሰው አድዋ ስትይ ብሎ የሆነ ጨዋታ ነው የሚመስለው፣ ህይወት የጠየቀ በጣም ዋጋ ያስከፈለ ግን ደግሞ ለዓለም ጥቁር ህዝቦች ቅድም ቴዲም እንዳለው ለነፃነት ተጠሚዎች ሁሉ መልስ የሰጠ ድል ነው። አድዋ ብቻ አይደለም፣ እኛ ብዙ ታሪክ አለ። እነዛ ታሪኮች ሁሉ እንደ ልኬታቸው መጠን መሰራት አለባቸው ብዬ አስባለሁ እና እኔ የተባለው ነገር ትክክል ነው።
አመሰግናለሁ ሸዋ። በጣም አሪፍ። እንግዲህ እስቲ አንድ ሙዚቃ ልጋብዛችሁ፣ ስሙትና ስለ አድዋ ነው። ከዛ በኋላ እናወራለን።
የአያት ቅድመ አያቶች የአጥንት ፍላጭ የጥቁር ሕዝብ ልጆች የደም ምጣጭ አድዋ አድዋ አድዋ። ጀግና ታማኝ ብልህ ባለቤቱ እልፍ ያፈራው ለዘመናት ሞቱ ምስጢረ ሰልስቱ ድል የነሳ ብርቱ ብልሃት ምጠቱ አድዋ ውልደቱ ፈረሰኛን አስከትላ ታቦት አስይዛ ካህን ፈጣሪ ታድጓት ነው ዘመን ያስረጀች መካን። ቀድማ ጸንታ አልፋም ቢሆን ሀገሬ እንደው ሕያው ናት። ፍታት አልባ ውል አድርጎ ቀድሞ ትብቱን ቢቀብርባት ካፈሯ ጋር ቢዛመር ነው ሁሌም ጀግና የሚሞትላት። ካፈሯ ጋር ቢፋቀር ነው ሁሌም ታማኝ የሚሰዋላት። የአፈር ከታብ ቢያስርላት ነው ሁሌም ብልህ የሚታደጋት። አድዋ አድዋ አድዋ። ማን የሳት ላንቃን ገፍትሮ አድዋ ሊሻገር ይችላል ደፍሮ? አድዋ አድዋ አድዋ።
ይሄ የማን ነው ዳግዬ?
አዲስ አዲስ ይመስለኛል።
አዲስ ነው አይደል? አዲስ ይመስላል። አዎ።
የቲጄ ራሱ
ነው እንዴ?
የቲጂ ነው።
አይ ሸዋ ሲል ሸዋ ያውቃል ነበር።
አይ ድምፅ ሰምቶ ነው ያወቀው። ድምፅ
ሲጀምር የመጀመሪያው
ገና ሲጀምር እንደዚህ ያለኝና አዎ ይሄ አድዋስ የሚል ቲያትር አንድ ከተስፋዬ እሸቱ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት፣
የአዲስ አበባ ዩኒቨርሲቲ ባህል ማዕከል ዳይሬክተር።
ባህል ዳይሬክተር።
ዳይሬክተር።
አይ ፕሬዚዳንት አልኩት አይደለ? አይ እንደዚህ እኮ ነው ጎበዝ። ብቻ እሱ ያዘጋጀው ቲያትር ነበርና በአንድነት ፓርክ ላይ ያቀረብነው
የያሬድ
ዛሬ
የያሬድ ሹመቴ ስራ እንደ soundtrack የሰራሁት ድምጽ ነው። ይሄ ጠዋት ገብተን እስከ 6 ሰዓት ድረስ አልቆ ከዛ በኋላ ከሰዓት በኋላ ይሄ choreography እንዲሰራበት የተደረገ በአጭር ሰዓት የተሰራች ናት። ይሄ 2 ሰዓት በማይሞላ ሰዓት ውስጥ የተሰራ ግጥሙ ያሬድ ሹመቴ ነው እና ኢዩኤል መንግስቱ ነው ሙዚቃውንም ይሄ ዜማውንም የሰራውና ቆይቷል ከተሰራ፣ የዛን ሰዓት የተሰራ ነው። ግን በጣም ይገርመኛል። ይሄ ቢያንስ ይሄ ሙዚቃውን ስሰማ የሆነ የሚነዝረኝም ነገር ስላለ ለዛ እንድጋብዛችሁ ስለፈለኩኝ ዛሬ የምንገኘውም የአድዋ ድል በዓል ላይ ስለሆነ በዛው አብሬ ለእናንተ ለተመልካቾችም እዚህ ላላችሁትም ቅድም እጋብዛችኋለሁ ስላችሁ ነበር አይደል? እንዴት አያችሁት?
ምን እየተመኘው ነበር? በድምጿ ብትልልን ጂጂ ያልኩ ነበር አይደለ? እውነት እንደዛ ተመኘው ቲጂዬ።
በዛው ደግሞ እሷም ስለ አድዋ የሚሰማትን ነገር ብትነግረን።
በቃ ይኸውልሽ አሁን
እንዲህ ነው እንጂ።
ምንም አድዋ ጋዜጠኛ አድዋ የጥቁር ልጆች የነጻነት ቀን ነው። እንግዲህ አድዋን ለመዋጋት ይሄ በተለይ ደግሞ ከጣሊያኖች ጋር ለመግጠም የሄዱት የገበሬ ሰራዊት ነው ኢትዮጵያ የነበራት። ጣሊያኖች ግን የነበራቸው ይሄ አካዳሚ ገብተው ስለ ውትድርና ስለ ጦርነት የተማሩ ሰዎች ናቸው። በዚህ ቢመጡ በዚህ ማሸነፍ እንችላለን ያሉ የተማሩ የሰለጠኑ፣ ኢትዮጵያኖች ግን ገበሬዎች ነበሩ። የገበሬ ሰራዊት ይዛ ሄዳ ፈጣሪዋን አስቀድማ በባልደራስ አካባቢ ጋር ተገናኝተው 1066 ኪሎ ሜትር በእግራቸው ተጉዘው ፈጣሪያቸውን አስቀድመው ቀኝህን አበድረን ኃይል ስጠን ጉልበት ሁነን ብለው በእግዚአብሔር ጸሎት ጀምረው ሲጨርሱም ፈጣሪያቸውን በማመስገን ድል ያደረጉ ጀግና ኢትዮጵያውያኖች የኛ መገለጫ ነው እና አድዋ ለእኔም ልዩ ስሜት አለኝ።
ሙዚቃውን
ግጥሙን አልችለውም። ግጥሙን አልችለውም።
እንዳይከታተልባት ትለዋለች።
ግጥሙን ግጥሙን ይጠፋኛላ።
አሁን
ግጥሙ የእውነት ይጠፋኛል ብዬ አስባለሁ።
እኛ ጂጂ ብለን አሁን ወደ ቲጂ መጣ።
እንግዲህ ቆይታችን እንዲህ እንዲህ እያልን የአድዋ ድል በዓል ላይ ብንገናኝም ዛሬ እንግዲህ ከትዳር በላይ ደራሲ፣ አዘጋጅ፣ ተዋንያኖች ጋር ነውና አብረን ያለ ነው። እስኪ ትዳር ከትዳር በላይ ትዳር ሲታጠን ብዬ እኮ ወደዛኛው ደግሞ ልገባ ነበርና ከትዳር በላይ ቅድመ ዝግጅቱ ምን ይመስል ነበር? እርግጥ ነው ዛሬ ከመድረክ እንደወጣችሁ ነው ወደዚህ የመጣችሁት፣ ግን ቅድመ ዝግጅቱ ምን ይመስላል? ቅድም ዳግዬም እያለ ነበር። ይሄ ቅድመ ዝግጅቱ ረጅም ጊዜ ይወስዳል። ሰው የሚያየው የመጨረሻው ቀን ያለችዋን ነው እና እስቲ በእናንተ ዘንድ ቅድመ ዝግጅቱ ምን ይመስላል? እሺ፣ ማን ይጀምራል? አሁን በቀደመ ነው በቀደመ ችግር የለም።
ታላላቆች ይናገሩ እኮ ብዬ ነው።
ከፕሮዲውሰሯ እንጀምር።
ፕሮዲውሰሯ
አንዱ ሲገለጽ ደራሲ፣ አዘጋጅ፣ ተዋንያን ተገልጿል።
ፕሮዲውሰር
በጣም ትልቅ እዚህ ስራ ላይ አንደኛ ለስራውም መገኘትም መሰራትም ትልቅ ምክንያት፣ እንደገና ደግሞ በጣም ጠንካራ፣ እኔ በጣም ጠንካራ ፕሮዲውሰር ነው የምላት መስክዬ፣ እሷ ትናገር።
ለመስክዬ መጀመሪያ ለፕሮዲውሰሯ በጣም አሪፍ፣ በጣም ኮርቼብሻለሁ። ነገሩ ይሄኛው ቲያትርሽ የመጀመሪያሽ አይደለም፣ produce ስታደርጊ ሌሎች ቲያትሮችንም ሰርተሻል። በዚህ አጋጣሚ መስክዬ ሳላደንቅሽ አላልፍም። Challenge ኦች ይኖራሉ። ይሄን ሁሉ በጀግንነት መወጣት ማለት ቀላል ነገር አይደለም። እያንዳንዱ ብዙ ችግሮች ሊኖሩ ይችላሉና ይሄንን በብቃት በጀግንነት ማለፉ በራሱና በጣም ደስ ብሎኛል። ገና ከዚህ በላይ እጠብቅሻለሁ መስክዬ። አንቺ በጣም ብዙ ጉልበት ነው ያለሽ። በገባሽበት ቦታ ላይ ሆነሽ ሰርተሽ ውስጥሽን ማርካት የምትችይ ልጅ ነሽ። ለውስጥሽ የምትሰሪ፣ ለጥበቡ የምትሰሪ ልጅ ነሽ እና በዚህ አጋጣሚ ሳላደንቅሽ አላልፍም መስክዬ። በርቺልኝ ማርያምን። የምሬን።
እግዚአብሔር ያክብርልኝ ቲጂ፣ ያመሰግናለሁ በጣም። ሶስተኛ ቲያትሬ ነው አሁን produce አረግና ስለዚህ ቲያትር ምን ይሰማኛል፣ ነገሮችን አቅልለውልኛል። ከቴዲ ጀምሮ ከዳጊ የመጀመሪያ አዘጋጄ ነው የቃቂ ወርዶት ላይ እና እንደውም ትልልቅ ጉዳዮችን በጣም simple አድርገውልኛል። ሁለት ቲያትር ስሰራ ትንሽ ያው የኮከቡ ሰው የመጀመሪያ ስለሆነ እንግዳም በጣም challenge አድርጎኝ ነበር እውነት ለመናገር ለመጨረስ እና ይሄ ግን በጣም ብዙ ነገሮች ቀሎልኝ ነው። ለምሳሌ ቴዲ script ኡን ሲሰጠኝ ቴዲዬ እንዴት ነው ምናምን ስለው ምንም payment አልፈልግም አንቺ ብቻ ስሪው ብሎ ነው የሰጠኝ እና በዚህ አጋጣሚ ቴዲዬን በጣም አድርጌ አመሰግናለሁ።
ይሄ ላንተ ነው።
ላጨብጭብ እንዴ?
አይ ቢያንስ ተጨበጨብ ስማለ አንዴ ነው ቴዲ።
እና ከመጀመሪያ ጀምሮ ብርታቴ ነክ በጣም አመሰግናለሁ። በጣም ነው የምወድህ። ፊት ለፊቱ ነግሬው ስለማላቅ እድሉን አገኘው በደንብና ዳጊም ስናወራው ወዲያው ነው ሌላ ስራዎችን ትቶ ነው የመጣው። ያወሩት ሰዎች ነበሩ። አይ የመስኪን ስራ ላስቀድም ብሎ ነበር የመጣው እና ሸዋንም ማዕዚንም እና የማታንም ቸሬንም ስደውልላቸው በቃ ደስ ብሏቸው ነው የመጡት። ከዛ በኋላ እውነት ለመናገር ራሱ ነው ቲጂዬ rehearsal schedule እኔ አልይዝም። እውነት ለመናገር ነገ እንገናኝ አይደል እና ሙሉ ቀን እንስራ የሚለው ሀሳብ ከተዋናዮቹ ነው የመጣው እና እንደዚህ አይነት crew እውነት ለፕሮዲውሰር በጣም እድለኛ ነው እንደዚህ አይነት crew ያገኘ ፕሮዲውሰር እና እጅግ አድርጌ ላመሰግናቸው እወዳለሁኝ። እነ ሸዋን፣ እነ ማዚን፣ እነ ዳጊን፣ እነ የሙን በጣም አድርጌ አመሰግናለሁ። በጣም ወዳቸዋለሁ። እንዴት ነበር ሂደቱ መሰለሽ ቲጂዬ? ቅድም ስናወራ ነበረ ቲያትር ከ performance ኡ ይልቅ ይሄ የልምምድ ጊዜው ደስ ይላል እና ይሄ የዚህ ከትዳር በላይ ደግሞ ልዩ የሚያደርገው ቀኑን ሙሉ አብረን ነው የምንውለው። 12 ሰዓት ላይ ነው የምንለያየው እና ሌላ ስራ እውነት ለመናገር እኔ ሌላ ስራ ሁላ አላስብም ነበረ። ቤትም ገብቼ እሱን ነበር የማስበው እና ምሳ እየበላን ከዛ እንትን ሆቴል ሄደን እንብላ እንኳን ስላቸው አይ ነው ከቤት ይምጣ አንቺ ወጪ እንዳታወጪ ብለው ከቤት መጥቶ አንድ ላይ ገበታ ቀርበን ቡና ጠጥተን ነው ሰዓቷ ያቺ ሰዓት የምሳ ሰዓቷ እንኳን ብዙ እንዳትሄድ እና በጣም ይሄ እኔ እውነት ለመናገር ከቴዲ ጀምሮ ቴዲ ያው ከመጀመሪያ ጀምሮ ስመጣ ጀምሮ ከትዳር በላይ ሶስተኛ ቲያትሬ ነው እንደ አዲስ rewrite ተደርጎ የመጣውና ልክ እነሱ ጋር rehearsal ጨርሰን ቴዲ ጋር ደግሞ የሚስተካከል ነገር ይዤ እሄዳለሁ። ወደ 10 ጊዜ script ኡ እንትን ብሏል፣ ተስተካክሏል።
ያው ለዛ እኮ ነው script ይጻፋል ሳይሆን ይጻጻፋል የሚባለው፣ ለዛ አይደለም?
አዎ። እና 10 እና አይሰለችም። በጣም የሚገርመኝ አሁን ደራሲ ብዙ ጊዜ ደጋግመሽ ስትሄጂበት አይ በቃ እናንተ ደግሞ የእናንተ ነው ወይ ያዘጋጁን ነገር ስሩ ይላል እና ቴዲ አንድ ቃል ለመቀየር በደንብ script ኡ ላይ ቁጭ ይል ነበረ። ዳጊም ብዙ ነገሮች ብዙ commitment ኦች ነበራቸው። ሸዋም እና አንዳንድ ጊዜ ሁላ ሸዋ ይልናል። ኑሮዬን ትቻለሁ በነገርሽ ላይ
በየባሉ ያስታውስሻል።
አዎ፣ እና በቃ ምሳ አብረን እየበላን እንደገና የሚስተካከል ነገር እየተራረምን፣ ብዙ ጊዜ እኔ እንደዚህ አይነት ነገር አጋጥሞኝ አያውቅም። እውነት ለመናገር ትንሽ ጊዜ ነው የቆየሁት እዚህ ስራ ውስጥ፣ ግን የሆነ እርማት ለመንገር እንትን ትያለሽ፣ ትቸገሪያለሽ። እንዴት ይሰማ ይሁንና አሁን እውነት ለመናገር ሁሉም አስተዋጽኦ አለው እዚህ play ላይ። Script ኡ ላይ ተዋናይ ሀሳብ ይሰጣል። እኔ ለማዚ እነግራታለሁ፣ ማዚ ለእኔ ትነግረኛለች፣ ሸዋ ለእኛ ይነግራታል፣ እኛ ለሸዋ እንነግረዋለን። እና ቴዲ ጋር ሄደን comment እናደርጋለን። በቃ ይሄ የከሌ ነው የከሌ ነው አይባልም። Script ኡ ዝግጅቱ ላይ የሁሉም ሰው ተሳትፎ አለበት እና ከትዳር በላይ በዚህ መንገድ ለ3 ወራት ነው rehearsal ኣችን ጊዜ የነበረው። ግን ከዛ በፊት ከ3 ወር በፊት script ተሰጥቶ ሁላችንም እንድናስበው አንድ 2 ወር አርፈናል script ኡን ይዘን። እና ስንመጣ የሆነ ሀሳብ ይዘን የመጣ ነው። ሁሉም ሰው contribute አድርገው ትዕይንት አራትን እንዴት እናድርገው፣ ቴዲ ይጽፋል፣ ቴዲ የጻፈው ለእኛ እናወራለን። ከዛ ዳጊ ይወስዳል፣ ከዛ ተመልሶ ይሄ ይስተካከል ለቴዲ ይሄዳል ምናምን እና የሁሉም ሰው ጠጠር ነበረበት ከትዳር በላይ። በዚህ መንገድ ነው ያለፍነው።
በጣም አሪፍ።
አይ እዚህ ጋር ቲጂ አሁን መስኪ ያለችው እኔ በጣም ስልቹ ነኝ፣ እሷ እንዳለችው አይደለም።
ኧረ።
አዎ እንትን አይደለሁም፣ ሰለቻለሁ። ግን መስኪ ምን ታደርጋለች? የሆነ አንድ ሁለት ጊዜ አይ በቃ መስኪ ከዚህ በኋላ እኔ አልሰራም፣ በቃ እኔ ይበቃኛል፣ በቃ ደክሞኛል ብያት፣ አይ ለምን እንትን ካልጨረስኩ አይደለም የምትልሽ፣ አይ በቃ እሺ ቴዲ በቃ እኛ ተነጋግረን እንትን እናደርጋለን ትልና የሆነ ቀን እንዴት እንደሆነ ሳላውቀው ቁጭ ብለን script እየጻፈን ነው ከሷ። እና አላት ያ እንትን እውነት ለመናገር እንደው ፊቴም ስለሆነች አይደለም፣ እኔ በእኔ ዙሪያ ላሉ ሰዎች ሁሉ ነው የማወራው። እሺ ነው የምትያት፣ እምቢ ልትያት አትችይም በምንም ጉዳይ። እና ምንድን ነው ያላት ነገር ትያለሽ። አሁን እዚህ ይሄ 3 ወር የሆነው ምናምን ምናምን እውነት ለመናገር ሁሉንም በባህሪ መምረጥ ራሱ ትልቅ እውቀትም ነው ብቃትም ነው። እኔ ምናልባት እንዲህ አይነት ነገር produce የሚያደርጉ ሰዎች አንዳንድ ጊዜ ችሎታ እንኳን አነስ ብሎ ለባህሪ ቦታ መስጠት አለባቸው። እንዲሁ የትዳር ነገር ነው ስራው። 3 ወር ምናምን አብረሽ ትሆኛለሽ። ለዛውም ይሄ አጭር አጭር ጊዜ ሆኖ ነው። ይህ 6 ወር ይፈጃል ከዛም በላይ። እና የተለያዩ ሰዎች የተለያየ ባህሪ አለባቸው። ለምን እኔ እንዲህ አልሆንኩም? እኔ አንዳንድ ጊዜ እንዴ እኔ ብዙ experience አለ እንዲህ መከበር አለብኝ ምናምን ይመጣል። እና መስኪ ሁሉንም እንደ ባህሪው ይዛ እኔ እንደው ተቆጥታ መናገር የምትችልም አይመስለኝም። እና ምናልባት ደጋግሞ የመጻፍ እኔ እንደውም የሌለኝ part እሱ ነው። ሌላ script ላይ እንደዛ እንትን ብዬም አላውቅም። አይ በቃ ካልተሰራም ይቅር እላለሁ ከሆነ ጊዜ በኋላ። እና ግን የመስኪ በጣም ተደጋግሞ ቲያትሩ እንደ አዲስ script ኡ እንዲጻፍ ያደረገችው እሷ ናት። እና ምናልባት እዚህ ስለ ሁላችንም role ሲገለጽ ፕሮዲውሰር የሚባለው ነገር በቃ ትልቅ አቅም ስለሆነ እሱም በቃ ቢገለጽ ብዬ ነው።
በጣም አሪፍ። እሺ ሸዋ አስቀድም ልጀምርልን ነበረና እያንዳንዳችሁ ከልምምዱ አንጻር የነበራችሁን ልምድም እንድታወሩኝ ስለምፈልግ ነው። ሸዋ ቀጥልልኝ።
እኔ ያው ለአንቺም በደንብ ይገባሻል፣ ቴዲ በደንብ ይገባዋል፣ ዳጊም ያው እንግዲህ በግራና በቀኝ ከኋላ ያሉ ትንሽ ልጆች ስለሆኑ፣ ግን ድሮ ክበብ የሚባል ነገር ታውቂ ነበር። ጠዋት ወጥተን አንድ የቀበሌ አዳራሽ ለምነን ምናምን እዚያው የተገኘውን ምሳ ምናምን አገጫጭተሽ በልተሽ አይበላም።
ላትበላም ትችላለህ። ከንፈር ደርቆ ልትመለስ ትችላለህ።
እንደዛ ውለን ቲያትር ሰርተን ነው እዚህ የደረስነው። እኔ እሱም ትዝታ ነው ይሄኛው group የመለሰልኝ ብዬ አስባለሁ። መስኪ ቀደም ሲል እንደተናገረችው ጠዋት እንገናኛለን፣ ምሳ አብረን ነው የምንበላው፣ ከዛ ደግሞ ከሰዓቱን እንቀጥላለን እንደዚህ እና ነገ በጊዜ በሰዓት በምናምን ተባብለን ነው የምንመጣው። ሌላ በጣም የደነቀኝ ያው ዳጊ ለእኔም ለመስኪም አስተማሪያችን ነው፣ የመጀመሪያ ዳይሬክተራችን እሱ ነው። እና የዳጊ በጣም dictator የሚባል አዘጋጅ ነበር ድሮ።
ነበረ።
አዎ፣ በጣም የሚቆጣ አዘጋጅ ነው ማለት
እንኳን ነበር።
Stage ላይ ስትቆሚ እንኳ አቋቋምሽ ደስ ካላለው የሆነ ነገር ሊወረውርብሽ፣ በጣም ሊናገር፣ ሊቆጣ፣ ውረድልኝ ምናምን ሊልሽ ይችላል። አሁን እንግዲህ እድሜም ጨመረ መሰለኝ፣ ልምድም ጨመረ መሰለኝ፣ በጣም እንደ ጓደኛ አድርጎ አቅርቦ ሀሳባችንን እየሰማን እየተቀበለን ነው ያዘጋጀን። ያው ቴዲን አብረን ሰርተናል። ረጅም ዓመት ከቴዲ ጋር በደንብ እንተዋወቃለን። እንዳለው ቴዲ ይጽፍና አንዴ ይጨርሳል። እኔ እንዲያው ለመስኪ እላት ነበር፣ ቴዲ እኮ አንዴ ነው የሚጽፈው። By the way አንዴ፣ የእውነትም አንዴ ነው የሚጽፈው። እኔ ረጅም ጊዜ ስለማውቀው የሆነ ጽሁፍ ለመጻፍ መጀመሪያ ሀሳቡን ይጽፈውና በሆነ ወረቀት ላይ ይተወዋል። ከዛ ይቆይና ልክ mood ኡ ሲመጣ ቁጭ ይልና አንድ ጊዜ ነው የሚወርድበት እና ስርዝ እንኳ የለውም። የሚገርምሽ ነገር አይሰርዝም። እሱን ከጨረሰ በኋላ ቴዲ ድገም ብትይው ይጣላሽ። እኔ እንዲህ ነው የማውቀው ቴዲ። እና ግን አሁን ቅድም እንዳለው ደጋግሞ ጽፎ፣ እሱ ብቻ አይደለም። አንዳንድ የደራሲዎች script ኡን ይሰጡሽና የሉም፣ እንደ አንድ ተመልካች የሆነ መክፈቻ ቀን ምናምን ነው የሚመጡት። ቴዲ ግን rehearsal ላይ ይመጣል። ይመጣል ብቻ አይደለም ይቆጣል። ጽፌዋለሁ እንዴ እንደዚህ፣ ቆይ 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 እዚህ ጋር እንደዚህ ጽፌያለሁ ምንድን ነው? ከዛ እሺ ቴዲ ምንድን ነው ብለን በቃ ሰምተነው እንሄዳለን። የምን አገባው ዳይሬክተር አለ ምናምን አንልም። ቤተሰብ ሁነን ነው። ምክንያቱም intention ኣችን play ው ጥሩ እንዲሆን ሁላችን ጥሩ ነገር ይዘን እንድንወጣ ስለሆነ ማለት ነው። እንግዲህ እኔ ከተዋናዮቹ ትንሽ ቀደም ብላለሁ። ምን አቀብያቸው እንደሆነ አላቅም እውነት ለመናገር ግን መስኪም ማዕዚም ማታም ቸሬም በጣም energetic የሆኑ ልጆች ናቸው እና ይዘው የሚመጡት ሀሳብ script ኡ ላይ፣ እያንዳንዳችን acting ላይ፣ ዝግጅቱ ላይ የሚሰጡት አስተያየት የሚገርም ነበር እና በጣም ቤተሰብ ሆነን ልክ የድሮ ክበብ አይነት አድርገን የሰራ ነው እና ቲያትር እንደ ድሮ በጣም ሊመለስ ነው እንዴ የሚል የሆነ ተስፋ ውስጤ በጣም ጭሯል እና በዚህ አጋጣሚ ስለነበራቸው commitment ሙያውን በሚያከብሩበት ደረጃ እኔ በዚህ አጋጣሚ ሁሉንም ላመሰግን እወዳለሁ። በጣም ላመሰግናቸው እወዳለሁ። ምክንያቱም ትልቅ ነገር ነው የሰራነው። ያለፍንበት መንገድ አሁን እንደምንለው ቀላልም አይደለም እኮ፣ ጥናት አለ፣ አንዳንዴ dialogue እንስታለን፣ ያው ምናምን አለ፣ ልፍ አለ፣ ምናምን ጭቅጭቅ አለ፣ የሆነ ነገር ይዘን ለመውጣት ማለት ነው። በእርግጠኝነት ግን አንድ ነገር መናገር እችላለሁ። በጣም አሪፍ ቲያትር ግን ሰርተናል። በጣም አፌ ሞልቼ፣ ምክንያቱም script 10 ጊዜ ከተጻፈ ጥሩ script ሆኗል ማለት ነው። By default 10 ጊዜ የተጻፈ script መጥቶ ደግሞ ዝግጅት ላይ ሲመጣ ደግሞ እንደዛ የተለፋበት ደግሞ የሆነ አንድ ነገር አለው ማለት ነው።
በጣም
3 ወር ያለመለያየት እንደዚህ ተያይዘን አንድ ነገር ላይ focus አድርገን ከሰራ አንድ ነገር ይዘን መተናል ማለት ነው። በእርግጠኝነት ጥሩ ቲያትር ተመልካቹ ያያል። ይሄ አፌ ሞልቼ እናገራለሁ።
Wow፣ በጣም አሪፍ። በጣም ነው የማመሰግነው። እሺ ዳጊዬ።
እኔ እዚህ ላይ መጨመር የምፈልገው ነገር ከመስኪም አንጻር ከ crew ም አንጻር በቃ መጨመር የምፈልገው ነገር አለ። አንዱ ትልቁ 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 quality፣ ትልቁ በቃ በጣም ደስ ያለኝ አሁን አይመችም፣ ተገናኝቶ ለመስራት አይመችም። እያንዳንዱ ሰው ከፕሮዲውሰሯ ጀምሮ ከመስኪ ጀምሮ ግን ለመገናኘት የቻልነውን ያህል ጥረናል። ሁሉም ሰው የዕለት የእንጀራ ጉዳይ አለበት፣ የቤተሰብ ጉዳይ አለበት፣ የዘመድ ጉዳይ አለበት፣ ሌላ ሌላ ጉዳይ አለ። አንድ ላይ ተገናኝቶ ለመስራት አሁን ቲያትር እነሱም እንዲያውቁት ነው፣ እናንተም እንድታውቁት፣ ተመልካቾችም እንድታውቁት የምፈልገው ነገር እንደ በፊቱ ተገናኝቶ ለመስራት በጣም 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 ችግር አለ። ይሄን ችግር ግን እዚህ crew ላይ አላየሁም። አራት ስለሆነን አይደለም፣ አራት ስለሆነን ምናምን በሚለው አይደለም። አንድ ሰው እንኳ ለመገናኘት የማይችልበት ጊዜ ላይ ነው ያለ ነው እና በጣም የገረመኝ ነገር በምንፈልገው ሰዓት ለመገናኘት እንድንችል ሁሉን ነገር facilitate አድርጋ አመቻችታ እዚህ እንግዲህ ተመልካቹ ምኑም ምኑም ከመሀል ከተማ እየወጣ እየተበታተነ ስላለ ማለት ነው እና እኛም እንደ ባለሙያ ለመገናኘት በጣም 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 ጥረናል። ለዚህ ሁሉ መስኪን በጣም አመስግኖልኝ በግል። ትልቅ መናገር የምፈልገው ነገር አለ። አሁንም ለተመልካች ለኢትዮጵያውያን ቲያትር በጣም ትወዳለች፣ እንደ ነፍሷ እንደ ነፍሷ ቲያትርን አስቀድማለሁ ነው የምትለው። ምንም አይነት እንቅፋት አንድ ነገር እንደ ተዋናይም ይሁን እንደ አዘጋጅም እንደ ደራሲም እንደምንም ይሁን አሁን ለ perfection ነው እንግዲህ እስከ 10 ጊዜ በላይ ደራሲውን ጎትጉታ ምንትን ብላ ሀሳብም ከኛ እየወሰደች ምን ምን ይሄ ነገር ለ perfection ነው። ነገር ግን አለመሰልቸቷ፣ በዚህ ሙያ ውስጥ ቆያለሁ ማአት እንትን የሚያደርጓት commitment ኦች ሊኖሩ ይችላሉ። Serial አለ፣ TV serial or ፊልም አለ ምናምን ወይ ማስታወቂያ ነገር አለ። አሁን መስኪ ትልቁን ቦታ እየያዘች ነው በቲያትር እና በእውቅናውም። ነገር ግን ያን ሁሉ አልፈልግም ብላ ቲያትሩን ነው የምታስቀድመው። እኔ ፊት ለፊት መናገር ስለምፈልግ ነው። ቲያትሩን ታስቀድማለች። ቲያትርን መውደድ፣ ለቲያትር ነፍስን መስጠት ይሄ ቀላል ነገር አይደለም፣ አሁን ባለው ሁኔታ ማለት ነው። ስለዚህ ሌላው እኔ crew ን ነው፣ crew ን ከቴዲ ጀምሮ ከደራሲው ጀምሮ እዚህም ማታ አለ ቸሬም የቀረው ዛሬ አልመጣው ሸዋ ማዕዚ everybody እነ ዮኒ ማነው አስተባባሪያችን እነ ጁዲ አሉ አቡሽ ጠቅላላ ሌሎች እንግዲህ የማናያቸው light የሚሰሩልን ድምፅ የሚሰሩልን የእነሱ ሁሉ commitment ቀላል አልነበረም። መገናኘት አይቻልም ብያለሁ። ለመገናኘት በጣም አሁን ውጭ እኮ ሲነግሩን ከውጭ ሲመጡ ትጂም ታውቂያለሽ ሸዋም ምናምን በስልክ ነው ቲያትር የሚለማመዱት በስልክ። እንዴት አንዱ የሆነ state ውስጥ ነው፣ አንዱ እንትን ነው፣ አንዱ ምናምን ነው። እኛ ግን ለመገናኘት እየበላን እየጠጣን 12 ሰዓት 24 ሰዓት አብረን እየሆንን ማለት ነው። እና ሙያውን መደገፍ ካለብን እውነቴን ነው በጣም በጣም እናመስግን የዚህን ቲያትር group አባላት።
በጣም በጣም የማመሰግነው ዳግዬ። የማታ ወደ አንተ ልምጣና ወደ ማዚ እቀጥላለሁ። ስለዚህ ስለ አሁን ያው የነበረውን ጥያቄ ነው ወደ አንተ ጋር ማንሸራሽረው ማለት ነው። በልምምድ ጊዜ የነበሩት process ኦች ምን ይመስላሉ በአንተ እይታ?
እሺ፣ አመሰግናለሁ። ያው የዚህ ሙያ የሙሉ ጊዜ ስራዬ ነው። ይሄ ሙያ በጣም የምወደው ሙያዬ ነው። በመጀመሪያ መስኪ ናት ደውላ cast ተደርገሃል ስትለኝ አንደኛ እንደ አይኔ ብሌን ምሳሳላት ተዋናይት ናት መስከረም። ከቴዎድሮስ ራዕይ ጀምሮ ነው እማቃት እና በቃ ምታሳሳ ናት። እንደገና ይህች ተዋናይት ደውላ እሷ የምትሰራበት እና እሷ produce የምታደርግበት ቲያትር ላይ እንድሳተፍ ስትጠይቀኝ በጣም ልዩ ስሜት ነው የተሰማኝ እና አላንገራገርኩም ሁላ። ሌሎች ነገሮች ነበሩ በግራ በቀኝ ምናምን ከፊት ከኋላ፣ ግን በቃ በአንዴ ነው እሺ ያልኳት። እና ከዛች ጊዜ በኋላ እኔ እርግጥ ዘግይቼ ነው የተቀላቀልኩት ይሄንን team። ቸርነት ነው የሚጫወተው ይህን ገጸ ባህሪውን። ከዛ የቸሬ አዎ፣ ዛሬም የተጫወተው ቸርነት ነው።
ዛሬም ራሱ እሱ ነው ቸርነት ነው የተጫወተው።
አዎ። ባለመምጣቱ ይቅርታ ጠይቋል። በመጀመሪያ
አይ ስላልቻለ ነው እንጂ አብሯችሁ ሊመጣ ፈልጎ ነበር፣ ስላልቻለ ነው የሄደውና እሺ።
እውነት ነው። እና የእሱ double cast ሆኜ ነው ወደዚህ የመጣሁት እና የሚገርም ነበረ የነበረን ቆይታ በጣም ደስ ይላል። አለም ሲኒማ የነበረን ልምምድ፣ እንደዚሁም ባህል ማዕከል የነበረን ልምምድ ይገርማሉ። እነ ሸዋ የሚሰጡን ከልምዳቸው የሚያካፍሉን፣ በዛ ላይ ታላቁ ዳይሬክተር ዳግማዊ አመለወርቅ ፈይሳ
እንደ ዳይሬክተር ነው እንደዚህ ያየ።
የሚገርም አንዲት ነገር አያልፍም። በነገራችን ላይ አንዲት ነገር ቃልን አያልፍም።
በጣም
አንድ ፊደል ስትጠራ እንዲህ አደለም ብሎ አስቁሞ 30 ጊዜ ሳይሰለቸው ያ እስኪመጣ ድረስ ማለት ነው። እና በጣም ነው የማመሰግነው በእውነት ትልቅ ነገር ነው። ያው ቴዎድሮስ ተክለአረጋይ የእሱ ስራ ነው፣ የእሱ ጽሁፍ ነው። ይመጣል። እኔ ገርሞኛል ማለት ደራሲ በዚህ ልክ ቲያትሩን ሲከታተል ቅድም ተነግሯል፣ ተገልጿል።
በዚህ ልክ እኔ ሄጅም አላውቅም የትም።
በቃ ስለዚህ ወደፊት ራሱ የሚያደርገው አይመስለኝም። ምክንያቱም አይመስለኝም።
ወደፊት የሚያደርገው አይመስለኝም። ያርገው።
ስለምንቀጥል እኛ ያደርገዋል።
በቃ ሰምተሃል ቴዲ?
ማድረግ አይቀርም። ይሄው ወለምታውን ቆርጬ እንደገና አስተካክያዋለሁ። ያደርገዋል፣ ወደፊት በደንብ ያደርገዋል። ይሄንን ያደረገው የ team ኡ spirit ይመስለኛል። በጣም ጥሩ ነበረ መንፈሱ። በጣም ቆንጆ መንፈስ ያለው ቡድን ነው እና ቡድኑንም አመሰግናለሁ በአጠቃላይ።
እሺ ማዚ፣ የመጨረሻዋ ሀሳብ ሰጪ አንቺ ነሽ። የነበራችሁ ቆይታ?
ልሽኮርመም ወይስ እንዴት?
በሁለቱ መካከል፣ በመሽኮርመምና ባለመሽኮርመም መሀል። አንቺ እዚህ ስለሽኮርመም ሀሳብ ስንጠይቂ ሸዋ ሌላ ነገር እያለ።
እስቲ አድምቂ ውስጥ ሳቂ ውስጥ አድምቂ ውስጥ።
በጣም ነው የማመሰግነው ትጂ። እንግዲህ እኔ ቲያትር ከሰራሁ አንድ 2 ዓመት ሆኖ ነበረ።
ኧረ ምን ነው በመሀል ጠፋሽ?
ወልጄ ነበርና።
እሰይ፣ ታዲያ ጠፋሽ እንዴ? ከላይ እኮ አደራ ተሰጥቶሽ ነው አይደለ? አደራሽን ጥበቃ ነው የቀረሽው።
ልክ ነሽ።
እሺ።
በአጭር ጊዜ ውስጥ ወደ ቲያትር መለሳለሁ ብዬ በጭራሽ አላሰብኩም ነበር። ሰውነቴን በጣም ወፍሮ ነበር። ስለዚህ እሱ ማስተካከል ላይ ምናምን እና ልጅ 1 ዓመት ከሆናት በኋላ እወጣለሁ የሚል ሀሳብ ነው የነበረኝ። ግን አልተወችኝም። መስኪ ሰጠችኝ script ምናምንና አይ መስኪ ይሄ ነገር ምናምን ልጄ ምናምን ስላት አይ ማድረግ አለብሽ አለች እና መስራት አለብሽ ደግሞ እኮ አንቺ ትችያለሽ አለችኝ ማለት ነው። እና አይ አይሆንልኝም ብዬ ነበር።
ለምንድን ነው ያልሽው?
ምክንያቱም ትንሽ ጊዜ ከልጄ ጋር መቆየት ፈልጌ ነበር። 1 ዓመት ሆኗት ምናምን እወጣለሁ ብዬ ነበር ያሰብኩት። ከዛ ደግሞ ውፍረቱም አለ፣ በጣም ወፍሬ ያለው ምናምን ነገር።
አሁን እኮ በጣም ጥሩ ነው ያለሽው በነገርሽ ላይ።
ትንሽ ደህና ነኝ፣ ደህና ነኝ እንጂ ጉድ ነው።
ጂም ነው ጂም።
የአንቺ ብቻ ሳይሆን የሸዋ ፈራው እኮ የሆነ ሰውዬ አስቀምጧል ከላዩ ላይ።
ውይ በጣም።
የሆነ ሰውዬ አስቀምጦ አውልቆ ያስቀመጠው ሰውዬ ነው። እሱን እንዴት እንዳመጣት ቅድም ያጀመርኩልህ አለ። አንድ በጸሎት ነው፣ ሌላ በምንድን ነው ትነግረኛለህ? እሺ ዋዝዬ።
እና መስኪ በጣም በቃ መስራት አለብሽ፣ ማድረግ አለብሽ አለችኝና በጣም ነው ማመሰግናት። ምክንያቱም በዚህ ፍጥነት ምናልባት ወደ stage አልመጣም ነበር ብዬ አስባለሁ። Hosting ኡ ላይ ቆያለሁ ብዬ ነበር ያሰብኩትና በቃ ነይ ማዙ እንደዚህ ማዙ እንደዚህ ምናምን ትለኛለች እና በጣም ነው ማመሰግንሽ መስኮት፣ በጣም በጣም ስለ እውነት ነው ይሄ በጣም፣ ምክንያቱም እንደዚህ አይነት ሰዎች በደንብ ያስፈልጋሉ ጭምር። አንዳንዴ በሆኑ ነገሮች ያዝ ስትደረጊ ጎትቶ የሚያስወጣ ሰው ያስፈልጋል። እዛ ቦታ ላይ እንዳትቀሪ። አንዳንዴ እንለምደዋለን ያለንበትን situation እና በጣም ነው የማመሰግናት በዚህ። ከዛ ደግሞ ወደ ልምምዱ ደግሞ ስንመጣ እንዳልኩሽ ብዙ ነገር ረሳ ነገር አድርጌያለሁ ዳጊ ሲያገኘኝ እና በቃ እያንዳንዱ በቃ በይው ዳጊ እያንዳንዱ ነገር ያሰራኝ፣ በቃ ጮክ ብሎ ሁሉ ማውራት፣ ለምሳሌ ልጄ ተኝታ እንዴ በቃ ልጄ ተኝታለች የምልበት ድምፅ ላይ ነው የነበርኩት ማለት ነው። ከዛ ዳጊ ሳገኘው እንደገና ጮክ ብዬ እንዳወራ በቃ ጮክ ብለሽ አውሪ።
አሁን እኮ ጮክ እያልሽ ነው በነገርሽ ላይ።
በቃ እኔ ዳጊ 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 በጣም ነው የማመሰግነው። እንደ አዲስ ነው የሰራኝ፣ እንደ አዲስ ነው የመጣሁት እና በጣም አመሰግነዋለሁ ዳጊ። ከዛም ደግሞ የሸዋ ስነ ምግባር በጣም ይገርመኛል። እኔ እንኳን ለምሳሌ ልጄ ጉንፋን ይዟት መቅረት ብፈልግ አልችልም። ምክንያቱም ሸዋ አንድ ቀን complain አድርጎ አይቼ አላውቅም። በቃ አልቀርም እንዳለብኝ ምናምን ሲል ሰምቼ ስለማላውቅ የእኔ ታላቅ የሆነ ሰው እንደዚህ አድርጎ እንዴት እኔ እላለሁ እና በየትኛውም ሁኔታዎች ውስጥ የሁሉም ሰው ስነ ምግባር በጣም ስለሚገርመኝ ምክንያቱም ሁሉ አልሰጥም እና በጣም ነው ማመሰግናቸው። ያላቸው ስነ ምግባር እንደ ታላቅ ብዙ ነገር ማየት ችያለሁ ብዬ አስባለሁኝ ብዙ ነገሮች። ከዛም ደግሞ ቴዲ ጋር የሚያየሁት ነገር በጣም ነፃ ሰው ነው። እያንዳንዱ ነገር ፊት ለፊት ነው የሚናገረው። ብዙ ሰዎች ከጀርባ ነው አይደል እያንዳንዱ ነገር የሚናገሩት። ቴዲ ፊት ለፊት ማዘይን አላልሽ በይልኝ ምንድን ነው ያደረግሻለሽው
ልጄ እኮ
እና በፊት ለፊት የሚናገር ሰው በጣም ወዳለሁ። ምክንያቱም ፊት ለፊት ትልቅ ዋጋ አለው። ስለዚህ ቴዲሻን በጣም አመሰግናለሁ። የሙዬን ቸሬን በቃ ስነ ምግባር ትልቅ ዋጋ እንዳለው ያየሁበት ጊዜ ነው እና እኔም እንደ አዲስ ራሴን build ያረኩበት፣ ራሴን ያስተማርኩበት፣ እንዴት ነው ሁሌ ራስሽን አይደል የምታስተምሪው በእያንዳንዱ መንገድ ላይ ራሴን ያስተማርኩበት ጊዜ ነው እና እንደ አዲስ ከእናንተ ጋር ስለተቀላቀልኩ ስለሰራሁ በጣም ነው ደስ የሚለኝ። አመሰግናለሁ።
ቀናሁ።
እዚሁ ሀሳብ ላይ
ቀናሁ ቀናሁ ስማኝና ነው።
ትገቢያለሽ። በቃ ዳጊና ቴዲ አንዳንድ ነገር ቢሉ ደስ ይለኛል። እዚህ ወጣቶች ይታዩኛል። የአንቺ ተመልካች እንግዲህ እዚህ ውስጥ አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ አላውቅም። እዚህ ሙያ ውስጥ መግባት የሚፈልጉ ልጆች፣ ተዋንያን መሆን የሚፈልጉ ልጆች ሊኖሩ ይችላል።
እስቲ እጃችሁን አሳዩት መሆን የምትፈልጉ እንዳለ ማለት እንዳለ።
ይህንን ፕሮግራምም የሚከታተሉ ሰዎች አሉ እና እኔ ከቲያትር ዲሲፕሊን አንጻር ሁሌ ስለሚያወሩን እንደው ብዙሃኑ ሊያየው የሚችለው platform ስለሆነ ይሄ ቢናገሩ ብዬ አስባለሁ። እነሱ ሁሌ ለእኛ የሚሉንን ነገር እንዲሉ ትፈልጋለሁ።
ስለዚህ ዳጊና ቴዲ፣ እሺ ዳጊ ጀምርና ቴዲ ያው ደራሲ አይደለ ጠቅለል ያደርግልናል። ምን ቴዲዬ ጠቅለል ላይ ጠቅለለን። እሺ
ትንሽ ያው serious ሆንኩኝ መሰለኝ። ሳቅ ልበል ወይስ ምክንያቱም አሁን የምናገረው ነገር ትንሽ serious ስለሆነ ማለት ነው።
እንደፈለክ በቃ ሰው ኮስተር በላ እንግዲህ ቆምጠጭ አድርገው።
ነፍሳቸውን ይማርና እኔ አንተ ነው የምለው ተባባሪ ፕሮፌሰር ተስፋዬ ገሰሰ ልክ ቲያትር ትምህርታችንን ጨርሰን አራተኛ ዓመት ልክ ስንጨርስ አራት መሰረታዊ መርሆችን ነግረውን ነበረ። ከዚህ በኋላ እነዚህን አራት ነገሮች አክብሩ። እንግዲህ ይሄ ቅብብሎሽ መረካከብ ምንድነው ነገር አለ እና ጋሽ ተስፋዬ ትልቅ መምህሬ ነው። ጋሽ አባተ ትልቅ መምህሬ ነው። ጋሽ ማናያዘዋል እንደሻው እሱም መምህሬ ነው። ከእያንዳንዳቸው የወሰድናቸው ነገሮች አሉ። እነዚህ አራት ነገሮች ግን ጋሽ ተስፋዬ የተናገረው ነገር በጣም ይገርመኛል። እነዚህን አራት ነገሮች ግን bear in mind ጻፏቸው ነው ያለን። አንዱ ምንድነው አሁን ሸዋ ይዞት የተነሳው ዲሲፕሊን። ምንም አይነት ሙያ ውስጥ ስትኖሩ ዲሲፕሊን ያስፈልጋል። ነገር ግን እንደ ተዋናይ ሰውነታችሁን፣ ድምፃችሁን፣ አእምሯችሁን፣ መንፈሳችሁን ስለምትጠቀሙ፣ ድምፃችሁን ስለምትጠቀሙ የመጀመሪያው ትልቁ ዲሲፕሊን ልክ አንድ ስፖርተኛ ራሱን ከተለያዩ ሱሶች እንደሚጠብቀው መጠጥ ሊሆን ይችላል፣ ሌሎች ሌሎች ሲጋራ ምናምን የምንላቸው ነገሮች ሊሆኑ ይችላሉ። ከነዚህ ሌሎች አንዱ ትልቁ ነገር ምንድነው? ሁል ጊዜ የባህል ሰው ምን መሆን አለበት? Cultured መሆን አለበት። ባህሉን ሊጠብቅ ይገባል። ባህል ሲባል ኋላ ቀር ምናምን የምንለው ነገር አይደለም። ሙያው የሚፈልገውን ባህል ሆኖ መገኘት አለበት። ለዛ ደግሞ ስነ ስርዓት፣ ዲሲፕሊን የምንላቸው ነገሮች አሉ። እነዚህን ጠብቃችሁ መገኘት አለባችሁ። ዘርዘር አድርጎ በቃ የነገረን አንዱ መሰረታዊ የሆነው ነገር ይሄ ሙያ የሚጠይቀውን ነገር ማድረግ አለባችሁ። መለማመድ ካለባችሁ vocal exercise በየቀኑ 3 ሰዓት መለማመድ፣ exercise ማድረግ። የመጀመሪያው እንትን ምንድን ነው? Get attached to the stage። መድረክን ሄደህ አይተህ እዛ ላይ ወጥተህ በቃ ቃለ ተውኔትህን ምንህን ይዘህ ወይ ድምፅህን ወይ ከሰውነት እንቅስቃሴ ጀምሮ relax ማድረግ፣ መቆም፣ ምን እነዚህ የሚሉትን ዲሲፕሊኖች ታደርጋለህ። ከዛ ውጭ ራስህን ከሱሶች ከምን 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 ትጠብቃል። ለማህበረሰቡ ምሳሌ ሆነ መገኘት አለብህ። ከባህል አንጻር፣ ከተለያዩ ነገሮች አንጻር ይሄ አንዱ ራስህን መጠበቅ፣ disciplined ሆነ መቀመጥ። ሁለተኛው ትዕግስት ነው። ያንቺ ስም ትዕግስት።
ወይ
ልትረገጥ ትችላለህ፣ እንትን ልትል ትችላለህ፣ ምን ልትል ትችላለህ። መድረኩን እስከምታገኝ፣ center stage ኡን እስከምታገኝበት ጊዜ ድረስ ተረግጠህም ምንም ብለህ ተደፍተህም ተቀጥቅጠህም ችላ ልትባል ትችላለህ። ስልክ ላያነሳልህ ይችላል ያ ዳይሬክተር ወይም ደግሞ ፕሮዲውሰር። እግሩን አጥበህም ይሁን ምንም ጠብቀ። አሁን እነዚህ ልጆች እንግዲህ ያው ጠብቀው መጡ አይደለ? ቁጭ አሉ። ትዕግስት አላችሁ። ይሄንን keep it፣ ሁል ጊዜ ያዙት። ምክንያቱም ይሄ ሙሉ የሚሆነው እናንተ ስላላችሁ ነው። የእናንተ reaction፣ ሳቃችሁ፣ ጭብጨባችሁ ባዶ አይደለም። ይሄ እናንተ ስላላችሁ እኛ ራሳችን አሁን ባዶ ቢሆን ኖሮ አንሰራም፣ አይሰማንም። እና ትልቁ ነገር ትዕግስት ነው። ትንሽ role ሊሰጥ ይችላል። ትንሽ ሚና ሊሰጥ ይችላል። የሆነ እንትን ጠራጊ ሆነ ወይ ደግሞ crowd ሆነ በዚህ ያን ይዘህ እያሳደግከው ከፍ እያልክ ባከበርከው መጠን በትዕግስት ይዘኸው ማለት ነው። ብትሰደብም ብትረገጥም፣ ቅድም ሸዋ ጠቅሶ ነበር። እኔ በጣም ጨዋሂ ነበርኩኝ። በጣም ቆጣ ነበር። በጣም በጣም የመጀመሪያ ልጄ ነው መስኪ፣ የመጀመሪያ ልጄ እንደሆነችው ማለት ነው። በሙያው መጀመሪያ እኔን ነው ያገኙት እና በጣም እኮራለሁ። አሁን እዚህ በቃ ያን ትዕግስት ይዘው እዚህ ፍሬ አፍርተው ምን ብለው ምን ብለው ብለው እዚህ ደረጃ ላይ ስለተገናኘን ቴዲንም ከዛ በፊት አውቀዋለሁ እና አስተምሬዋለሁ ማለት ሳይሆን በሙያ ነው የምንተዋወቀው እና ትዕግስት አለው። ቴዲም ራሱ አያለው፣ patience አለው እያንዳንዳቸው። አሁን ሸዋም ጋር ማዜም ጋር ቅድም ሲያነሱ ነበረ በትዕግስት የመቀበል ነገር፣ ምንም አይነት ነገር ይሁን ትዕግስት እና ይሄ ሁለተኛው እጅግ በጣም ከስነ ስርዓቱ ቀጥሎ ትዕግስት ነው።
ቁጭ በል ከተባል ቁጭ 24 ሰዓት ቁጭ ብለህ እንትን ማለት አለብህ። ሂድ ሳትባል ሰልችቶ እንትን ከሄድክ አይሆንም፣ ላንተ ጥለህ ነው መጥፋት ያለብህ። ከዛ ሶስተኛው ምንድን ነው ብለን እየጠበቅነው ነው እንግዲህ እየነገረን እየነገረን እሱ በእንግሊዝኛ ነው የሚናገረው። የመጀመሪያው ዲሲፕሊን፣ ሁለተኛው patience ወይም ትዕግስት፣ ሶስተኛው concentration ነው ያለው። ሌላ ሌላ ነገር ውስጥ መግባት የለባችሁም። ልክ አሁን የመስኪን ቅድም አንስቻለሁ። እዚህ ጋር ተከታታይ ድራማ ይመጣል፣ እዚህ ፊልም ይመጣል፣ እዚህ አይ እኔ አልበታተንም፣ እዚህ ቲያትር ጀምሬያለሁ፣ ስለዚህ አንድ ነገር ላይ ነው ትኩረቴን ማስቀምጠው ብላ አሁን ለዚህ በ3 ወር by the way በ3 ወር ውስጥ በ3 ሳምንትም ይሰራል። ግን እኔ የመጀመሪያ ፈጣን production ኤ 3 ወር የመጀመሪያው ነው እና በጣም አመስግኑልኝ። አሁንም በጣም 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 ሁሉንም ሰው። እና ሶስተኛው ሌላ ነገር የለም። ሌላ ነገር ውስጥ መግባት የለብንም። አንድ ነገር ነው የያዝነው። One thing at a time ይላል ፈረንጅ። በአንድ ጊዜ አንድ ነገር ነው የሚባለው እና ያ ተመሳሳይ ሊሆን ይችላል። አራተኛው ከማነሳው ነገር ጋራ supreme concern ብሎ ነው ያስቀመጠው ጋሽ ተስፋዬ። ዲሲፕሊን አለን፣ እናንጻለን፣ ሰውነታችንን፣ ስነልቦናችን ምናምን በትዕግስት እንጠብቃለን ወደ ፍሬው ለመሄድ። ሶስተኛው አንድ ነገር ላይ ብቻ ነው የምናተኩረው፣ ሌላ ነገር ውስጥ አንገባም። አንድ ነገር በአንድ ጊዜ አንድ ነገር። Supreme concern ያለው ሊመሳሰል ይችላል፣ ግን ምን ምሳሌ ያስቀመጠልን ጋሽ ተስፋዬ? አንዲት አራስ እናት አለ። አንዲት አራስ እናት ዛሬ ወልዳ አራስ ልጇን እያጠባች እዚህ ጋር ወጥ ልትሰራ ትችላለች? እስቲ ትጅዬ ልጅ አለሽ አይደለ? ማዚም አለሽ። እስቲ ይቻላል?
ከባድ ነው።
እዚህ ጋር ልጅ እያጠቡ ዛሬ የተወለደ ሕፃን ወጥ መስራት ይቻላል? ባል ይመጣል ተብሎ ይቻላል?
አይቻልም።
ቅድሚያ የሚሰጠው ለየትኛው ነው?
ለልጁ።
ለልጁ ነው። እንደውም እያጠቡ ምን ያደርጋሉ እናቶቻችን እህቶቻችን? እንትን እንዳይለው እዚህ አናቱ ላይ እርግብግቢት አለ አይደለ? እንትን ድንገት ካለው ብለው እንደውም እንትን ይሉታልና ወጥ አይሰራም። በቅድሚያ ልጁ በቅድሚያ ምን መደረግ አለበት?
ማጥባት።
Feed መደረግና እሱን ጨርሶ ወደሚቀጥለው ቅድሚያ የተሰጠው supreme concern ያለው የትኛውን ነው?
ልጁ።
ስለዚህ አራት አምስት ቦታ ላይ አንንጠለጠልም። እንደ actor፣ እንደ ዳይሬክተር፣ እንደ ጸሐፊ ምናምን አንድ ነገር ቅድሚያ ሰጥተን ነው። መቅደም ያለበት ነገር መቅደም አለበት። ሌላው ቀጥሎ ይመጣል። ስለዚህ ከላይ ጀምሮ እነዚህ መሰረታዊ የሆኑ ነገሮችን አናይም። አሁን ባለው በሄድንበት እንግዲህ ባልደረቦቼም ሊያብራሩት ይችላሉ። ትርኢት ትቶ እስከ መሄድ ደረጃ ላይ የተደረሰበት ጊዜ አለ። እንግዲህ አሁን ባለንበት ትርኢት ዛሬ ትርኢት አለ። ነገር ግን አይ ወይ ታምሜያለሁ ወይ የሆነ commitment አለኝ ምናምን ምናምን ብሎ የሚቀርበት ሁኔታ አለ። ይሄ ተመልካቹን እንትን የማድረግ ነገር ነውና እነዚህን አራት ነገሮች ያዟቸው ለማለት ነው። ከዚህ በላይ ግን
ቴዲዬ
ቴዲዬ የሚለው ነገር አለ።
እኔ ዳጊ ያለው እንዳለ ሆኖ አንደኛ አሁን ይሄንን ፕሮግራም የሚያዩም ሰዎች እንዲያውቁት እንግዲህ ሁሉም ሰው የራሱ ሙያ ጥሩ እንደሆነ ነው የሚናገረው፣ ወይ የራሱ ስራ ጥሩ እንደሆነ ነው። ግን እኛም ሀገር ባይሆን ቲያትር በጣም ትልቅ የተከበረ ሙያ ነው። እንደ ቀልድ ነገር አይደለም። እና አንዳንድ ጊዜ የሆነ የአእምሮ ችግር እስኪመስልሽ ነው የምትሰሪው ነገርና ከዛ ጀርባ የምታደርጊው ነገር። ለምሳሌ እያወራን ነበረ ሰሞኑን፣ አሁን ሁሉም ተዋንያን የነበሩበት ስሜት በቃ ራሱ ቀን ሲደርስ በቃ የሙሽርነት ቀን የምናምን ቀን ነው የሚመስልሽ ለዛ ቀን መድረስ። እኔ አንድ የታዘብኩት ነገር ደግሞ በጣም ብርቱ ተዋንያን የዕለት ዕለት stage ኡ ከመግባቱ በፊት ሽንታቸው የሚመጣ በቃ የሚፈሩ እና አሁን ለሌላ ሰው አትተማመንም እንዴ ሊል ይችላል።
አንዷ እኔ ነኝ።
አሁን ብዙ ተመልካች ላያውቀው ይችላል። በጣም ብርቱ የሚባሉ ጎበዝ የሚባሉና ሙያቸውን በጣም የሚያከብሩ ሰዎች ወደ መድረክ ለመውጣት ሽንታቸው የሚመጣ፣ ቅድም ሸዋ እያለ ነበረ። በቃ የመጀመሪያው መድረክ እንደገባ የሆኑ ደቂቃዎች ድረስ አንዳንዴ ምን እንደሚሰራ ያው ቃሉን አትስችም ምን አታውቂም፣ ግን ሌላ ዓለም ውስጥ ነው እና አንዳንዴ ለመንገርም አይመችም ለመግለጽም አይመችም። እና እኔ ቅድምም እንዳልኩት ስራዎቼ ሲሰሩ አንድ ቀን ሁለት ቀን ሄጄ ከሆነ ነው። እኔ በጣም serious መሆን script ኡ ላይ ነው።
Script ኡ ላይ በጣም እንትን ነኝ፣ በጣም መጠንቀቅ እፈልጋለሁ። እና እንግዲህ አንድ dialogue ስትጽፊ አስበሽ ይሄ ቃል ግን ልክ ነው ለሰው ይገባል። አሁን የኔ script ኦች በደንብ ለእኔም የሚታወቀኝ ማንም ሰው ቢያቸው ይገባዋል። ምንም ልምድ ይኑርሽ አይኑርሽ አማርኛ ካወቅሽ ለሁሉም ሰው እኩል እኩል ይገባል። ደግሞ እንደዛ ነው የሚባለው።
ተሱ ብርሃኔ እንደዛ ብሎኛል። በነገር ላይ አሁን ያልከውን
አዎ ይመስለኛል። እና በጣም መጠንቀቅ እፈልጋለሁ script ኡ ላይ። አንዳንድ ጊዜ እንከራከራለን እኛ ስንነጋገር አሁን ይቺ ቃል መባሏና ሌላ መባሉ ያን ያህል እንትን ይላል፣ play ውን ስራውን አስቆሞ የሚያናግር ነው እንላለን። ላይሆን ይችላል። ግን አንዳንድ ጊዜ አሁን እኛ ከትዳር በላይ ቅድም ሸዋ ያለውን መድገም የምፈልገው ከትዳር በላይም በምን ደረጃ ነው አሁን የሰራ ነው። Play ው ጥሩ ነው። በቃ ዝም ብሎ የሆነው ቀን ከሳምንት በፊትም ከ15 ቀን በፊትም ይከፈት ቢባል መከፈት ይችል ነበር። ለዛሬ ከመድረሱም በፊት
ደግሞ ከ10 ዓመት በፊትም ተሰርቶ ነበር። እንደ አዲስ እንትን
ተሰርቶ ነበር። ግን እኔ ከዛ ጋራ በፍጹም በማይገናኝ መንገድ frame ኡ አለ እንጂ እኔ እንግዲህ መስኪ ደጋግሜ የማመሰግንሽ ደጋግመሽ መመስገን ስላለብሽ ቁጭ አርጋ እንደ አዲስ አጽፋኛለች። እንደ አዲስ ማጻፍ አይደለም፣ እንዲህ ቢባል እንዲህ character ኦቹ እንዲህ ቢባባሉና አንዳንዴ እንዴት ነው ይሄንን የምትናገረው እንዴት አልጻፈችውም በሚያስብል ደረጃ እንደውም ለውድነህ እነግረዋለሁ። እንደውም በጣም ይገርምሃል፣ ትናንት ከመስኪ ጋር ነበር እንዲህ ብላ እንዲህ ብላ በቃ እሷ ያለችውን ቃል በቃል ወይ ጽፋ ያመጣችውን ወይ ምናምን እንደው ለእሷ ማስታወሻም እንዲሆን script ኡ ላይ ይገባልና ልክ ሆኖ ነው የሚገባው። እና በምን ደረጃ ነው ይሄድ ነው ይሄ script ለእኔም የሚታወቁ ቀዝቀዝ የሚሉ ምናምን ቦታዎች ይኖራሉ። ፍጹም አይደለም። አሁን ግን ለምን ጥግ አናደርሰውም? በቃ ወደ perfection ለምን ጥግ አናደርሰውም? በድርሰት፣ በዝግጅት፣ በትወና እኔ በድፍረት የምናገረው ሰው ቲያትር ማየት አልወድም ቲያትር የሚል ሰው ካልሆነ በጣም ተስፋ የማደርገው እርግጠኛ መሆን የምችለው ያው ሰው ፍላጎትም ቢሆን ይህን ቲያትር የግድ ያየዋል፣ የሆነ ሰው የግዴታ ያየዋል። ምንም ቢከፈልበት ምንም ቢያየው ሙሉ ሙሉ ነው። እኔ አሁን በእኔ script ኦች ቁጥር አንድ አልነበረም። ይሄኛው ዝቅተኛ ነው፣ ያ ከፍተኛ። አሁን ለእኔ ቁጥር አንዱ ከትዳር በላይ በዛ ደረጃ ነው የደከምነው። ስለዚህ በቀላሉ ይሄንን ያስባለው ለምሳሌ እዛ እንድመላለስ ያደረገው ሌላ ነገር አይደለም፣ ዲሲፕሊኑ አለ። በጣም የሚገርምሽ ነው። በቃ እያንዳንዱ ሰው ብዙ ቅድም ዳግም ብሎታል። በአሁኑ ሰዓት የተለያየ ነው። ሁለት ሶስት አራት ስራ ሰርተሽ ነው የምትኖሪ። እዚህ ጋር ስትመጪ ሌላው ጋር ክፍት ይሆናል። ቤተሰብ ይኖራል፣ ልጅ ይኖራል፣ ምን ይኖራል። ከዛ ሁሉም ሰው ያንን እየተወ እዚህ ጋር ዋጋ ይከፍላል። ከዛ እኔም ዋጋ የዚህ ታሪክ አካል መሆን አለብኝ እንድል ያደርጋል። ከዛ ስንጠነቀቅ በምንም ደረጃ በጥቃቅን ደረጃ ነው እና ምን የሚል ነገር ነው የተነጋገርነው። ይሄ play አሁን ቢቀርብ ጥሩ ነው፣ ግን ለምንድን ነው ጥግ ጋር የማናስጠጋው? ይሄንን እንግዲህ በድፍረት የምናገረው ሰው ሲመጣ እኔ ልፈር ልክ ሳይሆን ካገኘው እና ለምሳሌ የኔ ልማድ ምን መሰለሽ እንግዲህ በአመት 52 ሳምንቶች አሉ። እንደ 40 ምናምኑን ዓለም ሲኔማ እንደሚሄድ አውቃለሁ። ምክንያቱም ለምን ሄጄ ሮብ እዛ ሄጄ ለምን አልደሰትም? እንደማንም ሰው እኔ በ play ዎቼ አለማየሁ ታደሰ ቲያትር በጣም ከሚመለከቱ ተዋንያን መሀል አንዱ ሲያይ ቲያትር እኔ በጣም ይገርመኛል። በቃ ምንም ቲያትር እንደማያውቀው እግሩን አንስቶ የሚስቅ። እኔም በራሴ ስራ ላይ በቃ እኔ አሁን ሸዋን በፊት የነበረው እሷ እና ሸዋን ሳየው ስቃለሁ እና አሁን በምንድን ነው የጓጓሁት? በቃ ሙሉ አዳራሽ ሆኖ በሰው ፊት ዛሬ ደግሞ ከተመልካች ጋር አየ ነው እና ያ የጠበቅኩትን ነገር እኔ አግኝቼዋለሁ። አሁን ከኔ በየሳምንቱ ይሄ መደጋገም ነው እና ይሄ የዚህን አሁን ስለማይቀረጽ እንጂ እያንዳንዱ እለት የነበረውን activity ቢቀረጽ እኔ እንትኖች አይደሉም። አሁን እዚህ ጋር ያሉ ወጣቶች ናቸው፣ ልምድ ላይኖራቸው ይችላል። እኔ እነሱን አይደለም፣ ልምድ ያላቸው ዝና ያላቸው የመተዳደራቸው ቲያትር መስራት የሆነ መተወን የሆነ ባለሙያዎች ቢያዩት ብዬ ነው ማስበው። ወርክሾፕ ቢኖርና ለሙያተኞች ቢታይ ብዬ ነው ማስበው። ምክንያቱም አሁን ቲያትር ያለበት ሁኔታ ትንሽ ጥያቄ ስለሚያስነሳ እና አሁንም ቲያትር ትልቅ ሙያ ነው።
ከተሰራ ብር የሚገኝበት ሙያ ነው። አንዳንድ ጊዜ ያው አሁን ቲያትር ስለማያዋጣ ሲባል ነው ያስቀኛል። እንደሱ አይደለም። ትልቅ ኢንቨስትመንት አለው። እኛ ድሮ ቲያትር produce ባረግን ጊዜ በትንሽ ብር እንደው ምንም አያስወጣም ነው። መስኪ በጣም ከፍተኛ ብር ነው ለዚህ ያወጣችው። ምንም ነገር እንዳይጎሎ ነው። እና እኔ ይሄ የሙያ ዲሲፕሊን ጉዳይ በጣም ትልቅ ነገር ነው። ደግሞ ለተሰጠሽ ነገር ኃላፊነት መውሰድ አለብሽ። ልክ ልጆችሽን እንዴት እንደማሳደግ እንዳለብሽ ሁሉ ይሄ ደግሞ መተወን ሙያሽ ነው፣ እርካታሽ ነው፣ ደስታሽ ነው፣ የተሰጠሽ ነገር ነው። ለሱ ዋጋ መክፈል ያስፈልጋል ብዬ አስባለሁ። እና እኔ ሙያተኞች አሁን መንግስት ቲያትር ይጠቅማል አይጠቅምም የሚል ጥያቄ ሊያነሳ ይችላል፣ ግን መነሳት አልነበረበትም። ምክንያቱም ትልቅ ሙያ ስለሆነ እና እኔ ወደዛ ወደ ነበረበት ቦታው ላይ መመለስ ይቻላል የሚል እምነት አለ።
ተመልካቾች እንግዲህ ዛሬ የምንገኘው የአድዋ የድል በዓል ላይ ነው እና የአድዋ ድል በዓል 129ኛው ዓመታችንን እያከበረን እንገኛለን። በእነዚህ ተዋንያን፣ ደራሲና አዘጋጅ ታጅበን እዚህ ባሉ ታዳሚዎች ተከበን ለእናንተ ቆንጆ ጨዋታ እያደረግን ነው እና ያለ ነው። እንኳን አደረሳችሁ አደረሰን። እንግዲህ ዛሬ ደግሞ እንደዚህ ያሳመረኝ ዮናስ ጥበብ ነው። ዮናስ ጥበብ ሽሮ ሜዳ መካነ ኢየሱስ አራተኛ ፎቅ ላይ ይገኛል። መምነሽነሽ ትችላላችሁ። የታልኳችሁ ዮናስ ጥበብ፣ ዮናስ ጥበብ ከልቤ ነው የማመሰግን። በነገራችን ላይ ዳጊዬን አፍኜና አንቄ እኔ ጋር ሳትመጣ ሌላ ቦታ አትሄድም ብዬ አንቄ ያመጣሁት ነው እና ዳጊን ሸኝቼ ተመልሼ ልምጣ። ለምን መሰላችሁ? ሌላ interview ሊደረግ የጠበቁት ናቸው ሌሎች ሚዲያዎች እና እሱን ሸኝቼ ተመልሼ ስመጣ የዳጊ ወንበር ባዶ ይሆናል። መጣን፣ ዳጊን ልሸኘው መጣ። ተመልካቾቼ እንግዲህ ዳጊን ለሌላ interview ልከናል። ግን ሌሎች crew ዎችና ደራሲው እዚህ አጠገቤ ናቸው ያሉት። በነገራችን ላይ አሁንም ቴዲዬን እኮ አስቀርቼው ነው። እኔም መሄድ ነበረበት፣ ግን ቢያንስ ሳንጨርስ አንወጣም ተባብለን ተላቀ ነው ቴዲዬ እሺ ስላለኝ። የእውነት ለመናገር በጣም አሁንም ደስታዬ እየጨመረ እየጨመረ ነው ያለውና እስቲ ዛሬ እንግዲህ ከ performance ነው የመጣችሁት፣ በቀጥታ ከዓለም ሲኒማ ነው ወደዚህ የመጣችሁት። Vibe ኡ ምን ይመስል ነበረ? ዛሬ እንግዲህ የአድዋን ድል በዓል ምክንያት አድርጋችሁ አይደል የተከፈተውና እሁድ ቀን የታየው የአድዋን ድል በዓል ምክንያት በማድረግ ነው። መቼ መቼ ዓለም ሲኒማ እንደሆነ ቢታወቅም ቀኑን ለተመልካቾቻችን ብንነግራቸውና የዛሬ vibe ምን ይመስላል?
ሸዋዬ አንተ ትሻላለህ።
አንቺ ትብሽ፣ አንተ ትብስ።
አንተ ባስ።
አንድ ሰው
ባስ
ባስ ወደ ባስ እንዳይሄድብን። እሺ እሺ።
የዛሬው በጣም አሪፍ ነበረ። Reaction ኑ በጣም ጥሩ ነበረ። በጣም ደስ ብሎ ነው ከመድረክ የወረድነው። ደስ ስላለን ነው energy ያልጠፋው እና እዚህ የተገኘ ነው።
በጣም
በጣም ጥሩ ነበረ። ዛሬ እሁድ የመጀመሪያ የመክፈቻ ቀን ስለሆነ ነው እሁድ የሰራነው። ዘወትር ረቡዕ ከ12 ሰዓት ጀምሮ በዓለም ሲኒማ በመደበኛነት ቲያትራችን ይታያል ማለት ነው። እንግዲህ ዛሬ መክፈቻው ላይ ያው የነበረን ቦታ በጣም ጥቂት ስለሆነ ያው የመጣውን ሰው አስተናግደናል። መጥተው ማየት ላልቻሉ ለተመለሱ ተመልካቾች በጣም ከፍ ያለ ይቅርታ እንጠይቃለን። የቦታ ጥበት ብቻ ስለሆነ ነው እንጂ ምንም ሌላ reason የለውም። ስለዚህ ሮብ 12 ሰዓት ላይ፣ ዘወትር ሮብ 12 ሰዓት ላይ በየሳምንቱ እናሳያለን። ዓለም ሲኒማ እንግዲህ ከትዳር በላይን ዘወትር ሮብ መጥተው እንዲያዩ በዚህ አጋጣሚ እንጋብዛቸዋለን።
ሮብ፣ ዘውትር እሮብ ከ12 ሰዓት ጀምሮ እነዚህን ድንቅ ተዋናዮች ማየት የምትፈልጉ ከሆነ ከእናንተ የሚጠብቀው 12 ሰዓት ላይ ሮብ ዓለም ሲኒማ መሄድ ነው። መድረኩ ላይ የመድረኩ ፈርጦች ሲምነሸነሹበት ታይዋችኋላችሁ። አቤት ጎበዝ ነኝ አይደል? ማስታወቂያ ስሰራ። የእውነት በጣም ይሄ ቀላል ነገርም ስላልሆነ ግዴታዬም ነው። ሙያ ውስጥ አለሁበት። ስለእናንተ እኔ ማውራት የግዴታ ስለሆነብኝም ጭምር ነው። የእውነትም ስለሆነም ጭምር ነው።
ቲጂ።
አፌን በማር ያዘኝ፣ በዳቦ ይሻላል፣ በማር ያዘኝ።
ይሻላል።
እሺ።
ብዙ ጊዜ የቲያትር ተመልካቾች የሚቸገሩት የመኪና ማቆሚያ ነው። ዓለም ሲኒማ ግን እንዲህ አይነት ችግር የለም። በቂ የመኪና ማቆሚያ ከበቂ ጥበቃ ጋር አለ። በጣም professional ቤት ነው። እኔ ባላመሰግን ጥሩ ነው።
መስኪ ብታመሰግኝ ደስ ይለኛል።
እሺ። ሌላ ያው ሸዋዬ የጀመረው አለም ሲኒማ መጥተው ምናልባት ማኪያቶ እየጠጡ ምናምን ነው ሊጠብቁ የሚችሉት። ኦንላይን ነው ትኬት የሚቆርጡት። እሱ መጥተው አይሰለፉም። ብዙ ሰዎች መተን ተሰልፈን ተጉላልተን ምናምን ይላሉ እና እንደዛ አይነት ነገር አለም ሲኒማ የለም። እና ልምምድ በምናደርግበት ሰዓት እውነት ለመናገር አለም ሲኒማዎች እንደውም እንትን ለእኛ አድልተዋል እንባባላለን አንድ ላይ እና ቀድሞ ቅድሚያ ነው የሚሰጡን ለኛ የልምምድ ቦታ። ለምሳሌ ልምምድ ጨርሰን ራሱ stage ላይ መሄድ ባይኖርብን ቢሮ ይለቁልናል። የራሳቸውን ቢሮ ለቀውልን ነው ገብተን እንሰራ የነበረው እና ለዓለም ሲኒማዎች በጣም ከፍ ያለ ምስጋና ቲጂዬ ላቀርብ እፈልጋለሁ።
ለዓለም ሲኒማ ይኸው ቲያትር በዚህ ልክ አይደለም፣ ከዚህ በላይም ሊከበርም የሚገባው ሙያ ነው እና በዚህ ልክ ደግሞ ያላቸው ነገር ሳይሰስቱ መስጠታቸው ሊያስመሰግናቸው ይገባል ብዬ አስባለሁ።
ሌላ ተስፋ ይሸቱ ቅድም አንቺም አንስተሽዋል። ተስፍሽዬ መጀመሪያ ደውለንለት እኔና ዳጊ የልምምድ ቦታ ከሰዓት ከሰዓት መስራት አንችልም። ምክንያቱም አለም ሲኒማ ስለሆነ ልምምድ ከ6 ሰዓት በኋላ ያለው ሰዓት የፊልም ሰዓት ነው እና እዛ መስራት ስለማንችል ለተስፍሽ ስንደውልለት በማይመች ሁኔታ ላይ ነው። ኑ በቃ እናንተ ብቻ ኑ፣ እኔ ማድረግ የምችለውን ነገር አደርጋለሁ። ቲያትር እንዲሰራ በደንብ ከሚፈልጉ ሰዎች አንዱ ነው ተስፍሽ እና ባህል ማዕከልን ፈቅዶልን ከሰዓት ከሰዓት እነሱ ጋር ነበር የምንለማመደው። ለባህል ማዕከልም ለተስፋ ይሸቱም እጅግ የከበረ
ተስፍሽዬ
ስንገባ እንትን መታወቂያ ይጠይቁናል እና ስንገባና ወይ ቆይ መታወቂያ አንድ ሰው ሊሸኝ ሲል ቆይ መታወቂያ አልተቀበልንም ብለን እንቀራለን እና ተስፍሽ እንደዛ አይነት ችግር እንዳይኖርብን የ VIP መታወቂያ አሰርቶልናል ለሁላችን።
ትምህርት ቤት
በዚህ አጋጣሚ
እውነትም የማዳላት ነገሮች እየታዩ ናቸው። እንዴ እንትኑ ቡድኑ ነው አባቴ።
አይ ዳጊ እዛ ነበረ። ዳጊው ባህል ማዕከል ይሰራ ነበር። እኔ ባህል ማዕከል ነው ያደግኩት። ሁሉም ማዝዬ 6 ኪሎ ተምራለች። የሙም እንደዛ፣ አንቺም እንደዛ፣ ቴዲም እንደዛ by the way of course።
እኔም እንደዛው፣ ኧረ
አዎ። ስለዚህ የአዲስ አበባ ዩኒቨርሲቲ አሁን የክብር አባሎች ሆነናል።
Wow!
የባህል ማዕከል
የባህል ማዕከል በጣም አሪፍ። እሺ መስኪ
እናመሰግናለን። ሌላ እንዲህ በዚሁ ማመስገን የምፈልገው ከጀርባ ያሉ ልጆች አሉ እና ለእኛ ምቹ ሁኔታ የሚፈጥሩልን። እውነት ለመናገር ብዙ ጊዜ ግንኙነታቸው ከኔ ጋር ነው እና እኔ እንደ ተዋናይ ነው መምጣት የምፈልገው እላቸዋለሁ እና በጣም ብዙ ነገር ready አድርገው ነው የሚጠብቁን እንትን እንዳንል እንዳንቸገር። የዮኒን production manager ኣችንን ግሩም በላይን እጅግ በጣም በጣም ማመስገን እፈልጋለሁ ቲጂዬ።
ለዮኒም ለግሩሜን፣ ግሩሜን ደግሞ በጣም አውቀዋለሁ። ምክንያቱም ሞጋቾችን ስንሰራ አብሮን የጀርባ አጥንት የነበረ ጎበዝ ጀግና ልጅ ነውና በጣም ስለማውቀው አንቺም ጋር ሲመጣ ምን ያህል ይሄ ነገሮችን የሚያቀል ልጅ እንደሆነ በደንብ ነው የማውቀውና በጣም
አዎ። ሌላ መድረክ ገጻችን ብዙ ጊዜ ጀርባ ላይ ያሉ ሰዎችን ቅድም mention አድርጓል። Sound የሚሰራልን አቡሼን እነ ጁዲን አንስቷል እና መድረክ ገጻችንን ገና ሲገቡ እነ ሸዋ እኔ ነኝ ቀድሜ የደረስኩት የነበረው ለማየት። የሆኒ በፎቶ ልኮልኝ በአካል ለማየት ጓጉቼ ሲሄድ የሆነ ዓለም ሲኒማን በዚህ በመድረክ ግንባታ በእንደዚህ አይነት ጥንቃቄ አይቼው አላውቅም የእውነት ለመናገር። እና ሲገቡ ሸዋዬም ዳጊም ድንግጥ ብለው ነው የቆሙት የነበረው እና የመድረክ ገጻችንን የሰራው ባብሽካ ይባላል። አለማየሁ ነው። እኛ ባብሽካ ስለምንለው አለማየሁ ነው ገውና
ለባብሽካ ወይም ለአለማየሁ
እነሱ ማመስገን እፈልጋለሁ ቲጂዬ።
በጣም አሪፍ። እንግዲህ አሁን ነገሮቻችን እየጠቀለልን እየጠቀለልን ስለመጣን አሁን የምስጋና ሰዓታችን ላይ ደርሰናል። አንቺ ጀምረሽልኛል። ማመስገን የምትፈልጉት ማስተላለፍ የምትፈልጉት መልእክት ካለ እድሉን ለእናንተ ልስጣችሁ።
ዛሬ ቲያትሩን ሲመለከቱ የነበሩ ሰዎች አንዱ ያልተለመደም አይደለም፣ ለቲያትር ይገባዋል። ለምሳሌ ዛሬ መግቢያ ዋጋው ስንት ነበረ? መደበኛው 1000 ብር፣ VIP ደግሞ 5000 እና ከዛ በላይ ነው ያለው። አሁን እንደዚህ አይነት መግቢያ ዋጋ የለም። 5000 እና ከዛ በላይ አይባልም። ግን የተለያዩ ሰዎች አይ እኮ እንደሱ ብሎ ዋጋ የለም።
ከዛ በላይ ምንድናት ነው ጥያቄው?
ወይ 5000 ወይ 20,000 ወይ 50,000 ነው የምትለው። እኛ ግን እንደሱ ያደረግነው ቲያትርን የሚደግፉ ሰዎች አሉ። ቲያትር መደገፍ እንዳለበት የሚያምኑ እና ኢትዮጵያም ውስጥ ያሉ፣ ለምሳሌ ኢትዮጵያ ውስጥ የሌሉ ግን ከተለያየ ሀገር ሆነው ትኬት የቆረጡ አሉ። እንደማይገቡበት ያውቃሉ። ለምሳሌ አሁን ይሄ ቲያትር በፋሲካ በዓል ጊዜ ወደ እስራኤል ጉዞ ያደርጋል።
የዛ የቲያትሩ እዛ የሚወስደው ፕሮዲሰሩ ለምሳሌ የ20,000 ብር ትኬት ቆርጧል። እሱ ያለው እስራኤል ነው፣ ግን እዚህ ነው የቆረጠው። ሌሎችም ሰዎች በቅርባችን ያሉ ሙያውም አካባቢ ያሉ ከ5,000 ብር ጀምሮ 10,000 ብር፣ 20,000 ብር እንዲነገር ደግሞ የማይፈልጉ ሰዎች አሉ። ከዛም በላይ የከፈሉ እና እነዚህ ሰዎች በ1,000 ብር ትኬት መቁረጥ ይችላሉ። መጀመሪያ ይህን ስናስብ ምን የሚል ጥያቄ ማስተን ነበር። ግን 1,000 ብር ከሆነ ያን ያህል ሰው ውስጥ አንደኛ 5,000 ብር ሰው ይቆርጣል። ከዛ ደግሞ ከ5,000 በላይ ካለን ልክ ነው ወይ? በቃ 5,000 ከሆነ 5,000 ነው፣ ቦታው ያው ነው። ግን ያለው የመጀመሪያ ያሰብነውና በኋላ ልክ ሆኖ ያገኘው ነገር ሰዎች እንደማይመጡም እያወቁ 50,000 ብርም ይከፍላሉ። አሁን ለቲያትር ለአጠቃላይ ለሙያው ብለው ነው ያን የሚያደርጉት እንጂ የ50,000 ብር ስለሆነ መድረክ ላይ ወጥቶ አይቀመጥም። እንዴ አሁን ህዝቡ ነው አይተውንም አብሮ እና ይሄ ልምድ ጥሩ ልምድ ነው።
አብሮ አይተውንም
ደግሞ በቃ አሁን ለምሳሌ ስጋ ቤት ብትከፍቺ የዛለ ዋጋሽ ሁሉ ይጨምራል። ሌላ በሬ መጥቶ አይደለም፣ ግን ገንዘብም አቅም የምታዳብሪበት ያወጣሽው የምትመልሽበት ነው እና ይህንን ነገር ዓለም ሲኒማ 50 ትኬት ይኸው ዓለም ሲኒማ ቀናነት 50 ትኬት ሲሰጠን በፈለጋችሁት ዋጋ ሽጡት ስትፈልጉ፣ በቃ ይሄ የእናንተ ነው። ስለዚህ 50 ትኬት እንሰጣችኋለን ብሎ ነው ያን ነገር የሰጠን። ይሄም ቀናነትን ይፈልጋል። ስለዚህ ሰዎች ለከፈሉት ዋጋ VIP የተለየ ነገር ኖሮ ሆኖም እንዳልሆነ ያውቃሉ። ግን ሙያውን መደገፍ ያለባቸው ሰዎች በስርዓት መጥተው ሙያውን ደግፈዋል። እኛ ደግሞ ማመስገንም ጭምር ስላለብን እንደው እኔ እችን ነገር ሳይረሳ ማመስገን አለብኝ።
በነገራችን ላይ የመጀመሪያውን ከ5,000 ብር በላይ VIP ትኬት እንዳልኩሽ script ኡ በነፃ ነው የሰጠኝ ቴዲዬ። ከዛ በኋላ ደግሞ የመጀመሪያውን የ10,000 ብር ትኬት የቆረጠው ቴዲ ነው።
የምርሽን ነው? የራሱን ሳይናገር እስራኤል ሀገር 20,000 ብር ቆረጠ ብሎ ይለኛል። አሻግሮ እስራኤል ወስዶናል።
አዎ ቴዲ ነው። እና
እኔ ነኝ አላመንክም እንዴ?
አይ አይደለም፣ ቆይ ጨርስና እናገራለን።
እውነት ለመናገር ምን ማውራት ፈልጋለሁ መሰልሽ ቲጂዬ፣ ልክ እንደኛ አይነት ላሉ ወጣት ልጆች፣ ገናም ለምንመጣ ልጆች እንደ ቴዲ አይነት ሰዎች እንዳናንገራግር reason ኦቻችን ተስፋዎቻችን ናቸውና እኔ ብዙ ጊዜ እንትን ብዬ አውቃለሁ። ትንሽ ቆይ እስቲ ዞር ብለህ ልበል እንዴ ከሙያው እና ብዬ አውቃለሁ። እና እንደዚህ እንድቆም በሁለት እግሬ እንድቆም ነው ሙያው ላይ ተስፋ እንዲኖረኝ ከሚያደርገኝ ሰዎች ግንባር ቀደሙ ቴዲ ነው እና ቴዲዬ በድጋሚ በጣም አከብርሃለሁ፣ በጣም እወድሃለሁ።
ቲጂችን ልናገራት እንደውም እኔ ረስቼው ነበረ። ለምን መሰለሽ፣ ለምሳሌ እኔ እዚህ crew ውስጥ ባልኖርና አሁን መስኪ ቲያትር produce ብታደርግ በቃ ትኬት ቆርጬ እገባለሁ። እውነት ለመናገር ይሄ ከትዳር በላይ script ኡ ከፍ ብሎ መጀመሪያ እኔም ከፍ አድርጌ እንድጽፍ ምክንያት ስለሆነች አንደኛ በየሳምንቱ ተመልካች ጋር እንዲደርስ ስራዬን ስላደረገች ይሄ ትልቅ ጉዳይ ነው። እያንዳንዱ ነገር በገንዘብ አይተመንም። ሰውና ወዳጅነት በጣም ይበልጣል። መስኪ ደግሞ እንደዛ የምታደርጊላት ሰው ናት። እኔ ለማንም አላረግም። እንደዚህ አይነት ደግነትም የለኝም፣ አውቀዋለሁኝ። ለመስኪ ከዛ በላይም ይገባታል። በኋላ ግን በምኑ መሰለሽ ያሰብኩት፣ አንደኛ እንዲህ አይነት ነገር አለን ብለን ለሰው ልናስተዋውቅ ነው። እኔ ቲያትሩ በዚህ መጠን አረገች። አሁን ይህንን ሁሉ ብነግርሽ እኔ ታዲያ ምን አስተዋጽኦ አለኝ? script ኡ አንድ ነገር ነው ምናምን ሌላ ጉዳይ ነው። እሱ ግን ለምንድን ነው እኔ ስማልከፍለው? አሁን የዛ ለታ ትኬት ይሰጠናል። ለምሳሌ አሁን ዛሬ ለእያንዳንዳችን የመግቢያ ትኬት አለ። እኔ አልወሰድኩም። ለምሳሌ ራሴ 10,000 ብር ቆረጥኩ ገባው። ይሄ ይደረጋል፣ መደረግም አለበት። ለአንድ ሰው ያለሽን አክብሮት በምንድን ነው የምትገልጪው? እኔ ለመስኪም ያለኝን አክብሮት እንደገና ለቲያትርም በቃ እኔ ይሄ script የኔ እስከሆነ ድረስ ያዩ ሰዎች በሚደሰቱት ነገር እኔም አብሬ እደሰታለሁ። በየሳምንቱ እየገባው ተደስቼ እንደምወጣ አውቃለሁ። ስለዚህ ይህን እድል ስለፈጠረችልን እኔም ማመስገኛዬ መንገድ ነው። ሙያው መቀጠል አለበት። ሁሌ ገንዘብ ካልተሰጠኝ የምትይው አይደለም። ገንዘብ በሌላ መንገድ ልታገኝ ትችያለሽ። ግን ይሄ ስለሆነ እኔ እንደውም ደስ ብሎኝ ያደረግኩት ነገር ነው።
በጣም ከልብ ነው የማመሰግነው። እንዲህ እንዲህ እያለ ወደ መጨረሻችን ላይ ደርሰናል። መጨረሻ ላይ ማጠቃለያ የምትሉኝ ነገር ሁላችሁም ተጠቀልሉት፣ በተናጥል ተጠቅልሉት ወይስ አንድ ሰው ይጠቅልል? እድሉን ለእናንተ ነው የምሰጣችሁ።
ሸዋ ይጠቅልል።
ሸዋ ይጠቅልል።
በቃ ማጠቃለያውን እናድርግና ተመልካቾቻችንም እዚህ ያሉትንም ሰዎች እናሳረፋቸው።
የባለቤቱ ልጅ።
የባለቤቱ።
የባላባቱ ልጅ አላልኩትም።
ያው ነው።
እሺ።
በመጀመሪያ ቲጂ በጣም እናመሰግናለን ስለጋበዝሽን፣ እዚህ ስለተገናኘን፣ ስለተጨዋወትን፣ ደግሞ በጓደኛችን ስለተጠየቅን ሩቅ አይደለንም፣ እንደ ልባችን
በጣም
መጫወት እንችላለን እና እሱ ድል ቀላል አይደለም። የሆነ ሩቅ ሰው ቢሆን ተጠንቅቀሽ ምናልባት እንደዚህ ብለሽ ነው ትችላለሽ ቲጂ ምናምን እያለን ማውራት ቀላል አይደለም። ይሄ ትልቅ እድል ነው እና ይህን እድል ስለሰጠሽን በጣም አድርገን አንቺንም የአባይ ቴሌቪዥንም በጣም አድርገን እናመሰግናለን። የመጀመሪያው
አይ አጨብጭብ አልኩት።
ራሱ ላይ ተናግሮ
እየተናገርኩ
ተናግሮ አጨብጭቦ አይችለውም።
አይ በቃ ተይው ቴዲ አይሄድም።
አይሄድም።
እኔ ገብቻለሁ በሱ ፋንታ።
በዚህ
እሺ።
ሌላ ይሄንን production ስንሰራ፣ ይሄንን ቲያትር ስንሰራ ስማቸው እንዲጠቀስ የማይፈልጉ ግን ከጀርባ ሆነው በጣም የሚረዱ ብዙ ሰዎች አሉ። ያው ያውቃሉ። እነዚህ ሰዎች ማመስገን ያስፈልጋል። ስማቸው እንዲጠቀስ አይፈልጉም፣ ግን በአንድም በሌላም ቀላል የሚመስሉ ግን ክፍተቶቻችንን ይሞሉ የነበሩ ሰዎች አሉና ስላሳዩን ፍቅር በጣም አድርገን ማመስገን እንፈልጋለን እነሱን። ያው አንዳንዱ ሰው አይፈልግም credit ምናምን፣ ግን ስሙ ባይጠቀስም ያንዳንዱ ሰው ግን መናገር ግን እኛ አለብን። At least እኛ ደስ እንዲለን እሱን ማለት እንፈልጋለን። ቲያትራችን ተከፍቷል። ዛሬ ተከፍቷል። ሮብ ሮብ ይታያል። ቅድም እንዳልኩት በእርግጠኝነት አንድ ነገር ማለት እፈልጋለሁ። ማንም ሰው ዓለም ሲኒማ ሮብ 12 ሰዓት ላይ መጥቶ ሳይከስር ይወጣል። ደስ ብሎት ይወጣል። በመጨረሻ ያው እንደምታውቂኝ እኔ በጣም ወፍራም ልጅ ነበርኩ።
አንድ ቅድም ብዬ ነበር አይደል? አንድ ሰው አውልቀሃል።
በጣም ወፍራም ልጅ ነበርኩ ታውቂያለሽ።
አዎ።
ቲያትር ለረጅም ጊዜ ትቼ ቲያትር መጫወት ካቆምኩ ከ10 ዓመት በኋላ ነው በትራንዚት የተመለስኩት። ትራንዚት ስጫወት በጣም ከበደኝ እውነት ለመናገር። በዚህ አጋጣሚ ቅድም ዳጊ በቃ አካላችሁን ጠብቁ ምናምን የሚል ነገር ሲናገር ነበረ እና በጣም ከበደኝ። ስለዚህ ቲያትር እንዲጫወት ተመልሼ እንዲጫወት አንድ ሰው በጣም ኃይለኛ አስተዋጽኦ አድርጓል። እሱ ሰውዬ በዚህ አጋጣሚ ማመስገን እፈልጋለሁ። የሎዛ ኒውትሪሽን ባለቤት ነው። በጣም ላመሰግነው እፈልጋለሁ። Seriously engage አድርጎኝ seriously ምግቤን ተቆጣጥሮ ስፖርት ሰጥቶኝ ይሄን ይሄን ስፖርት ነው የምትሰራው፣ ይሄን ይሄን የምትበላው ብሎ በአጭር ጊዜ ከላይ ላይ እንዳልሽው አንድ ሰው ነው ያራገፈልኝ።
አዎ፣ በጣም።
አሁን በቃ ይኸው አታይም እንደ በቃ እንደ ልቤ ድሮ እኮ እንደዚህ አልልም ነበር።
አትልም። አቆላልጦታል።
እና በጣም
እና በጣም ብዙ ቁልፎችም አምልጠውሃል እዚህ አካባቢ ሰው
እያለ እና በጣም ላመሰግነው እፈልጋለሁ። የሎዛ ኒውትሪሽን ባለቤትን በጣም ላመሰግነው እፈልጋለሁ። ተከታትሎ ነው እንደዚህ እንድቆም ወደ stage መቆም አለብህ ብሎ የረዳኝና እሱን በጣም ማመስገን እፈልጋለሁ። ያው ድጋሚ ድጋሚ ቢሆንም እንግዲህ የእውነት ስለሆነ ነው የምንነጋገረው። እዚህ ያሉ ጓደኞቼን፣ ታናናሾቼን፣ ቴዲን፣ ዳጊን፣ ጠቅላላ crew ውን፣ ቅድም ያልጠቀስነው ቃልዬ light man ኣችን በጣም ማመስገን እንፈልጋለን። የዓለም ሲኒማ ሰዎች አሁንም ደግመን ደግመን ማመስገን እንፈልጋለን። ተስፋ እሸቱን በጣም ማመስገን እንፈልጋለን። ከልባቸው ነው ለቲያትር ልባቸውን ከፍቶ የሰጡንና እናመሰግናለን። ዛሬ መጥተው ቲያትራችንን እየተመለከቱንም እናመሰግናለን። ከዚህ በኋላም ደግሞ ሰዎች እንዲመጡ እጋብዛለሁ። ሌላ ፎከስ ስቱዲዮ ጠቅላላ ፎቶዎቻችንን የፖስተር፣ የበራሪ ወረቀት እንዲህ የመሳሰሉትን ያደረገልን እሱ ነው። ዜድን በዚህ አጋጣሚ በጣም ማመስገን እንፈልጋለን። ግሩምዬን በጣም ማመስገን እንፈልጋለሁ። የአባይ ቴሌቪዥን CEO ን በጣም ማመስገን እንፈልጋለሁ። ፍፄ ማመስገን እንፈልጋለሁ። ቃልዬን፣ እዚህ ያላችሁትን ካሜራ crew፣ sound crew፣ ከጀርባ ያላችሁትን ሁሉ እነመሲን ሁሉንም crew አባይ ቴሌቪዥን ማመስገን እፈልጋለሁ። ዛሬ ከወትሮ በተለየ ሁሉም እንደዚህ ከበው ነው ጥሩ እንዲሆን እየተረባረበ ያሉት። ሌላ ቀን ጥሩ አይደሉም ማለት አይደለም፣ ግን special ነገር አሳይተውናል። ከልቤ ላመሰግን ፕሮዲውሰርሽን ጋሻውን ማመስገን እፈልጋለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልን።
አብርሃምን።
በጣም እናመሰግናለን።
ዞላ ዘላለም ኩራባቸው ማስታወቂያውን ቲያትር በጣም ማገዝ ይፈልጋል ዞላ እና በተለይ ወጣት ተዋናዮችን እንደኛ የምንመጣውን በደንብ ማገዝ ይፈልጋል እና ዞላ ማስታወቂያው እንዲሰራ ፈልጌያለሁ ሲል ምንም ችግር የለም ጽሁፍ አምጡ ብሎ፣ ማለት ቲጂዬ እንዴት ልበልሽ፣ 30 ደቂቃ ቁጭ ብሎ ሌላ ስራውን ቁጭ አድርጎ ጽፎ record ገብቶ ወዲያው አንድ ሰዓት ባልሞላ ጊዜ ውስጥ ነው የሰጠኝ እና ዘላለም ብዙ ገንዘብ ተከፍሎት ድምፁ ውድ የሆነ ባለሙያ ነው እና ዘላለም ኩራባቸውን እጅግ በጣም እናመሰግናለን። የ20,000 ብር ትኬት ገዝቶ ነው እዚህ ላይ እና የ20,000 ብር የ VIP ትኬቱን ገዝቶናል። ዞላዬ በጣም እናመሰግናለን። እግዚአብሔር ያክብርልን።
በጣም አሪፍ፣ በጣም አሪፍ። ጨረስን ማለት ነው አይደለ? በጣም አሪፍ። እንግዲህ ተመልካቾቼ ለዛሬ የነበረን ቆይታ ይህንን ይመስል ነበረ። ሳምንት ሌሎች እንግዶችን ወደ እናንተ ጋር ይዘን እስከምንመጣ ድረስ እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ። ከሌሎች እንግዶቼ ጋር በድጋሚ እስከምመጣ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። ሁልጊዜ እንደምለው ሰላም ለኢትዮጵያ፣ ሰላም ለሰው ዘር በሙሉ። አበቃ። የሳምንት ሰው ይበለን።